በሌላ ስራ ውስጥ ከዘፋኞች ጋር እኮ የምገናኘው ሆን ብዬ ነው። እኔ እገናኛለሁ ከዘፋኞች ጋር፣ ከአርቲስቶች ጋር እገናኛለሁ። ኦርቶዶክስ ውስጥ ያሉ ክርስቲያኖች ነን የሚሉ ሁሉ መጽሐፍ ቅዱስን ቢያነቡ ደስ ይለኛል። ወደ እግዚአብሔር ካልተመለሳችሁ ውጤቱን በቆይታ እናየዋለን ሁላችን።
እኮ ጎጃሜ ነኝ። ቅኔ በጣም የሊቃውንት ቅኔ ይገባኛል። እንኳን የዚህ የጨዋው አግኝተሽኛል።
እኮ ብያለሁ። እኔ ምንም
ጎጃሜ ስለሆንሽ እኮ ነው ቅኔ አይገባሽም እንዴ?
ለምንድን ነው ስለ ኢየሱስ መናገር የሚሳቀቁት? አንዳንድ ቦታዎች ላይማ አንዳንድ የኢትዮጵያ ቦታዎች ላይ፣ ክልሎች ላይ አይታሰብም መናገር። ለምን? ለምንድን ነው ገና የሚከበረው? ለምንድን ነው ፋሲካ የሚከበረው? ታዲያ የምን ማስመሰል ነው? ማንን ነው የምንዋሸው? የድግሱ የመብሉ ነገር እግዚአብሔር ግድ ይለዋል እንዴ? ተሰብስበን ስለጨፈርን፣ ተሰብስበን መጠጥ የበዓሉ ዕለት ሰክረን እንደውም ጭራሽ ስለተራጨን እግዚአብሔር ይሄንን ነበር እንዲህ የሚፈልገው? ኢየሱስ የሞተው ለዚህ ነው። እና እባካችሁ ወገኖቼ ንስሐ እንግባ፣ ከማስመሰል ህይወት እንውጣ። በቃ የእውነት እንኑር። በእውነት በጣም ያስጠላል። በዚህ መጨረሻ ዘመን እንዲህ አይነት ዝም ብሎ የሃይማኖትና እንትን የእምነትን ነገር ፖለቲካ ማስመሰል፣ game፣ በቃላት ጨዋታ እንደዚህ በቃ እየጠላለፉ ለመጣል፣ እኔ አሸንፍ ያለው ዋንጫ ወስጃለሁ አይነት ነገር ማሳየት በጣም ያስጠላል። በሰው ነፍስ ላይ መቀለድ፣ በሰው ህይወት ላይ መቀለድ፣ በዘላለም ህይወት ላይ እንደዚህ ማሾፍ በጣም ነው በጣም እኔ እንጃ ቃላትም የለኝም። Disgusting ነው በጣም። ምን ገንዘብ የሚያስገኝ ነገር ጥንቅር ብሎ ለምን አይቀርም? እንኳን የቲክቶክ እና የዩቱብ ገንዘብ ለምን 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 ቢሊዮን ዶላር ለምን አይቀርም? በእውነት ሳይበላ ለምን በረሃብ ለምን ከክርስቶስ ጋር ሆኖ በክብር ሰው በረሃብ ለምን አይሞትም? ዘላለሙን ቢያሳምር እኮ ይሻለዋል በረሃብ ሞቶ። እዚህ እየጠገበ ነፍሳት መሰናክል ከመሆን፣ እየበሉ እየጠጡ ለትውልድ መጥፋት ምክንያት ከመሆን ክብርን ጠብቆ በረሃብ መሞት ይሻላል። በእውነት ይቅርታ እንግዲህ እኔ ብቻ ተቆጣጠርኩት። ዶክተር ሻውል ሰላም ነህ?
እግዚአብሔር ይመስገን። ሶፊ እንዴት ነሽ? ሰላም ነሽ?
ይቅርታ ዝማ ተቆጣጠርኩት ብቻዬን።
አይ ችግር የለውም፣ ችግር የለውም። እየሰማንሽ ነው።
እሺ።
እየሰማንሽ ነው። አይ ብዙ እንትን እያልኩ ነው፣ እያየው ነው፣ እየሰማው ነው። ሶፊ በአንቺ ላይ እግዚአብሔር የሰራውን ነገር ያው እኔ ብዙ ጊዜ እንግዲህ ባገኘነው እድል ለአንቺም ለመንገር ሞክሬያለሁ። አንቺ ላይ እግዚአብሔር ያስቀመጠው ጸጋ አለ። አንቺ ላይ እግዚአብሔር ያደረገው አገልግሎት አለ። ብዙዎቻችንን የጠቀመ፣ በተለይ በተለይ ስንጸልይ ልባችንን ከእግዚአብሔር ጋር ይዞ የጠፋ፣ ወደ እግዚአብሔር ይዞ የጠፋ በጣም ብዙ፣ በቃ እኔ ጊታሬን ባነሳው ቁጥር እኔ ማነኝ፣ ቤቴስ ምንድን ነው በቃ የምልበት ጊዜ ብዛቱ ልነግርሽ አልችልም። እና ሰዎችም ይነግሩሻል። ይሄ የአንቺ እንዳልሆነ ታውቂዋለሽ። ብዙም ጊዜ ተናግረሻል። ጌታም ያለው ምንድን ነው? የተሰጣችሁን ስራ ስትፈጽሙ የማንጠቅም ባሪያዎች ነን፣ በሰላም አሰናብተን በሉ ነው ያለው። ክርስቲያን privilege ነው ጌታን ማገልገል፣ ለጌታ ማዜም፣ ለጌታ መቀኘት፣ ቃሉን መናገር privilege ነው እንጂ ለእግዚአብሔር አደረግኩልህ የሚባል ነገር የለም። እና ብዙ ጊዜ የሚጠቀስ የሲኤስ ሉዊስ አባባል አለ እና ሲኤስ ሉዊስ ምን ይላል? ያለኝን ነገር በሙሉ እስከ መጨረሻዋ እስትንፋሴ ድረስ ያለኝን ብሰጥህ ከአንተ ያልተቀበልኩት ከኔ የሆነ ነገር ምንም የለኝም ይላል። እና እስትንፋሳችንም መግባታችንም መውጣታችንም ከእርሱ የሆነ ነው። ለዚህ ነው እንግዲህ እኛ የወንጌል አማኞች ሁሉ በሱ ከእርሱ ለእርሱ የምንለው። ምንም ነገር ይሄ ክብር ለእግዚአብሔር ብቻ ብለን ስንል ሰዎችን ላለማክበር፣ ከኛ በፊት የሄዱትን፣ እንደ ደመና በዙሪያችን የከበቡንን፣ ኢየሱስን ያሳዩንን፣ በመጋዝ የተሰነጠቁትን፣ በዘይት የተጠበሱትን፣ በምድረ በዳ የተንከራተቱትን እነሱን ለመናቅ ያለ ፍላጎት አይደለም። የእኛ የልባችን ጥማት ከነሱ ጋር አብረን ሆነን እግዚአብሔርን ማክበር እሱ ነው ዋና የህይወታችን ዋና እሱ ነው። ብንሰደብ፣ ብንንጓጠጥ፣ ብንገደል፣ መቀበሪያ ብናጣ በቃ ultimately የህይወታችን ዋና ነገር ኢየሱስ ነው ስለምንል ነው። ስለዚህ እኔ ሶፊ ምልሽ አንድ ነገር በቃ በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ ተብሏል። ስደት የክርስትና hallmark ነው፣ hallmark of Christianity ነው። ይሄንን ነገር አንቺ ማወቅ አለብሽ፣ መቀበል አለብሽ፣ መኖር። This is our fact። ምንም ነገር ብታደርጊ ነው የምነግርሽ፣ ምንም ነገር ብታደርጊ ኢየሱስን እንደዛ ካደረጉት እኔና አንቺን ላያደርጉ የሚችሉበት መንገድ የለም። ስለዚህ በኦርቶዶክሳውያን ዘንድ genuine የሆነ understand ለመደራረግ የሚሄዱ ሰዎች አሉ። አዎ አሉ። እንደዛ አይነት ሰዎች አሉ፣ መምህራኖች አሉ። ምንድን ነው really ፕሮቴስታንቶች ወንጌላውያን የሚያምኑት፣ ይህን ነገር እንዴት ነው የሚያዩት የሚሉ አሉ። አብዛኛው ሰው ግን ከጥላ ጋር ነው እንትን የሚለው፣ ወንጌላውያን እንዲህ ነው የሚያምኑት ብሎ የሳለው ስዕል ኖሮ ነው። እኛም ኦርቶዶክሳውያን ምንድን ነው የሚያምኑት፣ ምንድን ነው የሚያስተምሩት የሚለውን ለማወቅ investigate እናደርጋለን፣ እናነባለን። Genuine የሆኑ debate ኦች አሉ። YouTube ላይ ብትገቢ ነጮች በእንግሊዝኛ የሚደረጉ በጣም በጣም የበሰሉ ውይይቶች አሉ። እሱን እናያለን። የእኛ እምነት ምንድን ነው፣ የእነሱ እምነት ምንድን ነው የሚለውን ነገር ይሄ in depth እናያለን። እኛ እንግዲህ ኢየሱስ አገኘን፣ በሰፈራችን በመንደራችን አገኘን፣ ህይወታችንን ለወጠ፣ ዘላለማችንን ለወጠ፣ ተቀበልነው፣ አገለገልነው፣ ኖርን፣ አየነው፣ ቀመስነው። እኛ እሱን ነው የምናወራው። ግን ከዛ ያለፈ ነገር ግን debate ኡ ምንድን ነበር የሚለውን ለማየት ይኬዳል። ግን እንደው የሰው እምነት ለማሰይጠን መሄድ፣ ወንጌላውያንን በጣም ለማሰይጠን መሄድ፣ ከምንጸየፈው ነገር ጋር ሊያጣብቁን የሚሄዱበት ነገር ጥሩ አይደለም። ወንጌላውያን እንዲጠፉ መመኘት ላይ ነው ያሉት። አንዳንዶች ትንቢትም እየተናገሩ ነው። አንዳንዶች መረጃም ያላቸው እስኪመስል ድረስ በ10 ዓመት በ7 ዓመት ይጠፋሉ እየተባለ ነው። ወንጌላዊ ግን ምንም እኮ ዱላ ይዞ መንገድ ላይ ወጥቶ እንዲህ ተባልን ሲል አታይም። እኛ እንዳውም በቃል ነው ይህን አስተካክሎ የጥላቻ ንግግር ነው ብለን በጨዋ ቋንቋ ነው እየነገርናቸው ያለ ነው። ብትይ አይሆንም እንደዛ። በቃ ወንጌል በመስራት ዝም ብለሽ ወንጌልን አንቺ በእግዚአብሔር በሰጠሽ platform፣ እግዚአብሔር በሰጠሽ megaphone ወንጌልን በቃ በዝማሬሽ፣ በእግዚአብሔር ቃል ደግሞ የተሞላሽ ነሽ አንቺ፣ ቃሉን ታውቂያለሽ። Just ተናገሪ ይህንን ቃል። አንድ ሰው ነፍስ ይለወጣል። የአንድ ሰው ነፍስ ይድናል። ለምን በጊዜውም ያለ ጊዜውን ቃሉን ስበክ ነው። በቃ ወንጌልን ስበክ ነው የተባለው። የወንጌል ማህበርተኞች ሆነን ኢየሱስን ሰብከን ተሰድበን አባቶቻችን ተገለዋል፣ በሳማ ላይ እንዲሄዱ ተደርገዋል። በቃ የደረሰባቸውን ነገር እኮ እንሰማለን። የተስፋዬ ጋቢሶን ምስክርነት ሰምተሻል። የፓስተር ጻዲቁን ሰምተሻል። የነ ፓስተር ዘለቀን የሌሎቹንም የብዙዎቹን ስንሰማ ያሳለፉት መከራ እንደ ኢትዮጵያዊ ሳይቆጠሩ ያለፉትን እናውቃለን። ግን ይሄ ምንም አይደለም። በቃ ለምን ሐዋርያው ጳውሎስ ለእኛ ይገለጽ ዘንድ ካለው ክብር ጋር ሲመዛዘን የአሁኑ ዘመን ስቃይ ምንም እንዳይደል እቆጥራለሁ ብሎ የደረሰበትን ነገር ሁሉ ቆጥሮ ከክርስቶስ ፍቅር የሚለየን ምንድን ነው አለ። በቃ ምንም እኮ ምድራዊ ምክንያት እንዳይኖር ነው ያደረገው፣ ከደስታ እስከ መከራ፣ እስከ ሞት ድረስ፣ ከህይወት እስከ ሞት ድረስ። ስለዚህ እኔ ምለው ምንድን ነው መሰለሽ ሶፊዬ፣ በቃ reality ው ይሄ ነው። መናጠቅ ነው ያለብን። ሰዎች ወደ እሳት እየተነዱ ያሉ ሰዎች አሉ። እነሱን ሰዎች በክርስቶስ ፍቅር ሰዎች ወደ እግዚአብሔር መንግስት እንዲመጡ ወንጌልን እንሰብካለን። ከጆሮ እስከ ልብ ያለውን ረጅሙን መንገድ ግን የሚደርሰው የእግዚአብሔር መንግስት የለም። ቤተሰቦቻችን እንደዛ አይደለ አልነበሩ? እናውቅ የለ? እኔ በቃ እንደዛ ነው እኮ። እኛ ጨሌ ሲደረግ፣ ጨሌ ቦረንት ሲደረግ እኮ ነው የምናውቀው እኮ። እና በቃ አሁን እንዳልሽው ነው። አሁን እዚህ የማይባል ነገር አለ። Social media በጥንቃቄ ነው መያዝ ያለ። ዘግተሽው ትሄጃለሽ፣ ታልፊያለሽ። የሚናደዱብሽ እንኳን ወንጌላውያን ካሉ አንዳንዶች አሉ፣ ያው በክፋት አንዳንድ ሰው አለ በክፋት በቃ ተነስቶ ፎቶሽን ዘቅዝቆ፣ የኔን ፎቶ ዘቅዝቆ በቃ በጣም የሚጨፈጭፍ ሰው አለ። ምንም እንትን የሌለው ሰው፣ እሱን አትቁጠሪው። አብዛኛው ግን እኔ predominantly የወንጌል አማኝ ሶፊያን የማይወድ ሰው የለም፣ ይወዱሻል። አንዳንድ ጊዜ ግን በቃ ይደነግጣሉ። ምንድን ነው ሶፊ ስለ መዳን ነግራን፣ ስለ ወንጌል ነግራን ይገባሽ፣ ያንቺን የልብሽን ፍለጋ ያዩ ሰዎች politicize። አሁን ሶፊዬ እኮ ኦርቶዶክስ ልትሆን ነው ሆናለች እየመጣች ነው ምናምን ሲል ሰው ስለሚወድሽ ነው ሶፊዬ፣ በቃ ስለሚወድሽ ስለሚሳሳልሽ እንትን ይልሻል። እና
ዶክተር አውቃለሁ እኮ በነገራችን ላይ ፕሮቴስታንቱ እንደሚወደኝማ ምንም እንኳን አይደለም እኔን እግዚአብሔርን ያገለገልኩትን ሰው ቀርቶ የሚሰድቧቸውንም እንደሚወድ አውቃለሁ እኮ። ይህ ህዝብ እየተሰደበ ምን እያለን ሰውን የሚወድ የሚጸልይ ህዝብ ነው። ፍቅርን የተማረ ህዝብ እንደሆነ አውቃለሁ። እና ምንም ጥያቄ ተፈጥሮብኝ አያውቅም እውነት ለመናገር። ግን ያው misunderstanding ነው። የኔም አካሄድ ትንሽ misunderstand ሊደረግ በሚችል አካሄድ ስለመጣሁ አዲስ በሆነ
ከዛ ያለፈ አይደለም ሶፊዬ፣ የእውነት።
አውቃለሁ።
እኔ በቃ ምንድን ነው ግን አንቺ ጸጋ እግዚአብሔር የሰጠሽ የተለየ የተለየ ጸጋ አለ። በቃ አንዳንዱ ሰው ያዘምራል፣ ይሄ እንትን jubilant የሆነ እንትን፣ አንዳንዱ ደግሞ ወደ worship የሚወስዳል። So you are created በዛ መንገድ ነው እግዚአብሔር ያንተን ያደረገ።
ይኸውልህ እስካሁን ከዝማሬው ብዙ የቀነስኩበት ምክንያት አለኝ። ሌላ ባለፈው ሚዲያ ላይ ትንሽ ነገር ጫር ጫር አድርጌ ነበር። አይተህ ከሆነ ድንገት ትንሽ የሆነ የታይሮይድ ነገር ጉሮሮዬ ላይ ነበር እና ስዘምር ስዘምር ትንሽ ህመም እየፈጠረብኝ በዛ ምክንያት ነው ትንሽ ከዝማሬው አገልግሎት ገለል ብዬ የነበረው እና እንጂ ፈልጌው ወይ ደግሞ እንደው አንዳንዶች እንደሚሉ ሞቅ ሲላቸው፣ አንዳንድ ፕሮቴስታንት አገልጋዮች ምኖች ሞቅ ሲላቸው ሲናደዱብኝ ያው መዝሙር አልቆባት ምናምን እንደዚህ ይላሉ።
Sorry.
አላለቀብኝም። በጣም ብዙ መዝሙር ጽፌያለሁ። ብዙ መዝሙሮችን record አድርጌ አስቀምጫለሁ። ምንም ያለቀብኝ አሁን በዚህ ሁኔታ ራሱ በቅርቡ አሁን surgery ያለኝ በዚህ ሁኔታ ራሱ በጣም ብዙ መዝሙር እየተቀበልኩ ነው ያለሁት። ብዙ መዝሙሮች አሉኝ እና ጌታ ደግሞ እንደገና ምርኮዬን ይመልሳል።
ይባርክ።
እዘምራለሁ። ምንም ከመዘመር የሚያቆም ነገር የለም።
በእኛ ይኸውልሽ፣ ለእኛ የሚጸልዩ ሰዎች አሉ፣ ለእኛ የሚተጉ ሰዎች አሉ። አሁን ለአንቺ አንቺ አታውቂውም። በቃ አንቺ አንድ ቀን ደግሞ የግዴታ by the way አሳይቶ አይደለም እግዚአብሔር እንትን ሲል ሲሰራ፣ በቃ አንድ ሰው የሆነ ቦታ ሆኖ ለአንቺ የሚጸልይ አለ፣ ለአንቺ መልካም የሚያስብ አለ። ደግሞ እኛ በክርስቶስ ኢየሱስ የአንድ አባት ልጆች እንድንሆን እግዚአብሔር መንፈስ ቅዱስን ሰጥቶናል። በቃ real ነው ይሄ ቤተሰባዊነታችን፣ ወንድምና እህትነታችን። እንዴ ወንድም እኮ እና እህት እኮ አንዳንድ ጊዜ ተጣልቶ እኮ 3 ወር 4 ወር አንዳንዶቹ ዓመታት ይቆያሉ። ግን ወንድምነታቸው አይፋቅም፣ እህትነታቸው አይፋቅም። አሁን perception matter ያደርጋል። አየሽ፣ እንደኛ አሁን እኔ ፊት ለፊት ወጥተናል already። አሁን አንቺ በኢትዮጵያ ደረጃ everybody knows you። ግን እኛ እንኳን አሁን ቲክቶክ ላይ የምንታወቅ ሰዎች ማለት እኔ አንድ 10,000 ሰው ያቀኛል ብዬ አስባለሁ። አንድ 20,000 follower
ምንም አይነት experience ም ስለሌላቸው understand አድርጋለሁ። ቢደነግጡ ምንም ነገር ቢናገሩ understandable ነው። ግን ደግሞ እውነት ለመናገር እኔ ብዙ ነገሮችን በህይወቴ ላይ የማደርጋቸውን ነገሮች ሰው ተረዳውም አልተረዳውም ስለ ወንጌል ነው። ለማስረዳትም ብዙ ያልጣርኩት እግዚአብሔር ስለሚያውቅ አካሄዴን፣ ፍላጎቴን እግዚአብሔር በደንብ አጥርቶ ስለሚያውቅ፣ እግዚአብሔር ካወቀኝ ሌላው ሰው ቢናገርም ችግር የለውም በሚል ነው። ግን አንዳንዴ ሰዎችም ደግሞ ለምን misunderstand ያድርጉ፣ ለምን ግራ ይጋባሉ በእኔ ምክንያት? ኦርቶዶክስ ውስጥ ያሉ ክርስቲያኖች ነን የሚሉ ሁሉ መጽሐፍ ቅዱስን ቢያነቡ ደስ ይለኛል። ከሚነገራቸው የሃይማኖት አባቶች የሚሏቸውን ብቻ እየሰሙ የሚሄዱ ከሆነ ሊሳሳቱ ስለሚችሉ፣ የተሳሳተ ነገር ተናግረሻል፣ አድርገሻል የሚለኝ ሰው ካለ ቁጭ ብዬ መሞገት እችላለሁ። አንድም ቀን መጽሐፍ ቅዱሳዊ ያልሆነ አካሄድና ንግግር ተናግሬ አላውቅም፣ አድርጌ አላውቅም። Only thing ያሳየሁት ነገር ለኦርቶዶክሳውያን ፍቅር ነው፣ respect ነው ያሳየሁት። Tolerate ማድረግ፣ አንዳንድ እነሱ የሚሳሳቷቸውን ስህተቶች ወይም ደግሞ የሚያጠፏቸውን ነገሮችን ወዲያውኑ እዛው expose አድርጌ አለመቃወምና እንትን ብዙ ለማስተካከል አለመረጋግቼ ማዳመጥበት ጊዜ ነበረ። ያንን የማደርገው ግን አንዳንዴ ወይ ከሌ በጣም ሰው disrespect ያደርጋል፣ በጣም ሰው የሚንቅ ሰው ነው ብለህ የምታስበውን ሰው even በ psychology ው ምንድን ነው የሚሉት? ያንን ሰው ለመለወጥ ከፈለግ show him respect፣ respect አሳየው፣ በተደጋጋሚ respect አሳየው ነው የሚሉት። ምክንያቱም disrespect የሚያደርግበት ምክንያት አለው፣ የተጎዳበት ነገር አለ፣ አስተዳደጉ ላይ ወይ የሆነ ነገር ላይ ወይ በጣም disrespect ተደርጓል፣ abuse ተደርጓል። ያንን ነገር heal የሚያደርገው እሱ ጋር ያጣኸውን ነገር አንተ በተደጋጋሚ ስታሳየው ከአንተ እየተማረ ይሄዳል፣ ያሳይሃል። ያንን ፍቅር ይጋባበታል ከአንተ። ከዛ ራሱን እኮ አንተ ምንም ሳትለው ቁጭ ብሎ እንዲህ ለምንድን ነው እኔ ግን ዝም ብዬ ይህን ሰውዬ እንደዚህ disrespect ማደርገው ብሎ ራሱን መመዘን ይጀምራል። ለምንድን ነው ፍቅር እያሳየኝ እሱ ለምንድን ነው እኔ ዝም ብዬ የምቃወመው ብሎ ማሳየት ይጀምራል። እና አንዳንዴ ከንግግር፣ ከቃላት፣ ከክርክሩ ባለፈ ህይወት የሆነ ፍቅር፣ ትህትናን ማሳየት፣ መኖር፣ ዝም ብሎ መመላለስ፣ በሰዎች መካከል በፍቅር መመላለስ ራሱ ስብከት ነው ብዬ ስለማምን በትህትና መመላለስ፣ ማዳመጥ፣ ፍቅር ማሳየት፣ እንደምትወዳቸው መግለጽ፣ ክርክሩ እንደውም አንዳንዴ ቢቆይ ሁሉ እላለሁ እኮ። በጣም ክርክሩ ነው እኮ መከራ የሚያመጣው። ከተገለጠ ህይወት በላይ በፊደላት እየተረጫጩ መከራከርና መሰዳደቡ እሱ ራሱ ምንም የሚያመጣው ህይወት የተገለጠ የክርስቶስ ህይወት አለ። እስቲ በባህሪ ምሳሌ እንሁን። እንዴ አንተ እዛ ጋር ኦርቶዶክስ አማኝ ነኝ ብለህ ወንጌልን እየተናገርክ፣ ወንጌልን እቀበላለሁ እያልክ፣ መጽሐፍ ቅዱስ ነው መሰረቴ እያልክ፣ ክርስቶስ ነው ጉልላቴ እያልክ disrespect የምታደርገኝ ከሆነ፣ ዝም ብለህ በሆነ ባልሆነው እኔን የምትዘልፈኝ፣ የምታላግጥብኝ፣ የሆነ የምታመናጭቀኝ፣ በሌላ ስራ ውስጥ ከዘፋኞች ጋር እኮ የምገናኘው ሆን ብዬ ነው። እኔ እገናኛለሁ ከዘፋኞች ጋር፣ ከአርቲስቶች ጋር እገናኛለሁ። ምልህ አርቲስቶች ሁሉ ጌታን አያውቁም አልዳኑ የሚል እምነት ባይኖረኝም ግን ከእነሱ ጋር አሁን ያለኝ ቀረቤታ positively አይታይም በፕሮቴስታንቱ ዘንድ አውቃለሁ። ልታይ ልታይ እንደምል ዝና አንዳንዴ ለዝና ነው ምናምን የሚሉኝ ሰዎች ያስቆኛል። ዋናውን የዝናውን እኮ ጉልላቱን ነው ጥዬ የመጣሁ እኔ ወደ ጌታ። ማለት እንደዚህ አይነት ተራ ዝና ነው እንዴ የምፈልገው? እንደዚህ ወደ ውድቅዳቂ የሆነ ዝና እንዴት ልፈልግ እችላለሁ? እና ሰው misunderstand ሲያደርገኝ ይገርመኛል። ግን እግዚአብሔር ስለሚያውቅ ችግር የለውም፣ እሱን ማስረዳትም አይጠበቅብኝም። ግን እፈልጋለሁ በቃ እኔ የክርስቶስ ሕይወት እንደዛ ነው ብዬ ስለማመን ከአርቲስቶች ጋር፣ ከዘፋኝ ጋር፣ ኃጢአተኛ ነው መንግስተ ሰማያት አይገባም ከተባለው ሰውዬ ጋር መገናኘት እፈልጋለሁ። አብሬ ሻይ መጠጣት እፈልጋለሁ። አብረሽ ሻይ ጠጥተሽ ምን አወራሽ ብሎ ደግሞ curious የሚሆን ጴንጤ ይኖራል። አሁን ብዙ ጊዜ እኔ ማዝነው ማለት ነው ሰው እኔን አሁን ከአንድ ዘፋኝ ጋር ሰው ሲያይ፣ እኔን ሲያይ ኦ ዘፈን አማራት ልትመለስ ነው የሚለውን ከማሰብ ይልቅ ኦ በእሷ ውስጥ የክርስቶስን ሕይወት ሊያይ ነው ይሄ ሰው፣ ሊድን ነው፣ እሰይ እድል አገኘ ለምን ብሎ አያስብም ሰው። ቅንነት እኮ ይሄ ነው። ብርሃን በጨለማ ይበራል፣ በጨለማም አላሸንፈውም ነው የሚለው እንጂ ጨለማ ቤት ሀገር ነው ብርሃን ውጦ ጨለማ ሀገርን ሲወርስ አልተጻፈም እኮ እንደዛ። ለእኔ የተገለጠልኝ ብርሃን እንደዚህ አይደለም። እንደዚህ በዚህ የትም ቦታ ሄዶ የሚወረስ የሚዋጥ እንትን የሚባል ብርሃን አልተገለጠልኝም። ለእኔ undermine ም እንደመደረግ የተሰማኝ ጊዜ አለ። ብዙ ጊዜ ማለት በቃ እኔን እንደ ጭራሽ እኔን ወንጌል እንደገባው ሰው፣ እንደ መንፈሳዊ ሰው አልታይም የሚል ነገር ተሰምቶኝ ያውቃል። እንደ አገልጋይ እንደ መልእክተኛ ብታይ ደስ ይለኛል። እኔ ማንም ሰው ባይጠራጠረኝ፣ የሆነ አሁን ከአንድ ዘፋኝ ጋር ቁጭ ብዬ ብታይ ሰው ባይጠረጠረኝ ደስ ነው የሚለኝ። እንዴ እኔ መልእክተኛ አይደለሁ እንዴ? እኔ የክርስቶስ ባሪያ አይደለሁ እንዴ? ግዴታ የአንድ ቤተክርስቲያን አቋቁሜ church ከፍቼ ፓስተር ሶፊያ መባል አለብኝ እንዴ? እኔ አገልጋይ ለመሆን መልእክተኛ ለመሆን አለብኝም እኮ። እኔ church ከፍቼ ቢዝነስ መስራት እኮ አይጠበቅብኝም። የግዴታ አስራት መሰብሰብ የለብኝም እኮ። ብዙ ነፍሳት እንዲድኑ በእኔ አገልግሎት ብዙ ሰዎች ወደ ጌታ እንዲመጡ የግድ የሆነ እንትን አቋቁሜ መባና አስራት መሰብሰብ የለብኝም፣ አይጠበቅብኝም። ደግሞ prove ማድረግም የለብኝም። አይ እኔ እኮ እንደዛ አይደለም፣ ወደ ዘፈን ልመለስ ፈልጌ እኮ አይደለም፣ እኔ እኮ እነሱ ጌታን እንዲያገኙ ብዬ ነው እያልኩኝ በየቦታው ደግሞ ማብራሪያ መስጠትም አይጠበቅብኝም። ሳገለግል ደግሞ በእያንዳንዱ ነገር ላይ የወጣው በእግዚአብሔር ቃል ላይ debate ማድረግ አይደለም፣ መገኘቴ በራሱ አገልግሎት ነው ብዬ ነው ማምነው። እዛ ጋር ተገኝቼ የማሳየው ፍቅር አላደርግም። እንደዛ በሄድኩበት ቦታ ሁሉ እኔ ክርስቶስ ለእኔ ያሳየኝን ፍቅር፣ ትህትና ለማሳየት ሞክራለሁ። ያው የእሱን ያህል ነው ለማለትም አንዳንዴ ከአርቲስቶች ጋር ለምሳሌ ፎቶ የተነሳሁበትን በሆነ አጋጣሚ ምናምን post ሳደርግ አንዳንድ ስድቦች እንደዚህ ከወንጌላውያን ዘንድ post text ምንድን ነው comment ላይ ይጻፋል እና እንዴ ምንድን ነው እላለሁ። ወንጌል ግን እንዴት ነው የተረዱት እላለሁ፣ እጠይቃለሁ። እንዴት ነው ወንጌል ለራሳችን ይዘነው በቃ ማለት ምንም ምንም ፍቅር የሌለበት፣ ሌላውን ሰው የማይመለከት፣ እኛ church ያለነውን ብቻ የሚመለከት ጉዳይ ነው ማለት ነው ወይስ እንዴት ነው? እንዴት ቢያዩት ነው እላለሁ። ወንጌል እኮ የፍቅር ሰዎች ነው ያደረገን። ወንጌል የምንሄድ ጌታ ኢየሱስ ከቀራጮች ጋር ቁጭ ብሎ ከበላ ከጠጣ እኔ ማን ነኝ? እኔ ከሱ በልጣለሁ ማለት ነው? እንዴት ነው ነገር? ወይስ ወይ የኔን እምነት ነው ሰዎች የሚጠረጥሩት? የኔን መንፈሳዊነት ነው? መንፈሳዊ ሰው ናት ብለው አያምኑም ማለት ነው? አገልጋይ ናት ብለው አይቀበሉኝም ማለት ነው? ምንድን ነው ብዬ በእውነት እኔ ራሴ ግን አንዳንዴ ግራ ይገባኝ ነበር። ኦርቶዶክሳውያን መምህራን የመጽሐፍ ቅዱስ አስተምህሮ ላይ መነጋገር አያስፈልጉም እያልኩ አይደለም፣ ልልህ ፈልጌ ነው። ይሄንን ያልኩበት ምክንያት አሁን ቢኒ ላይ አልፎ አልፎ ማየው ነገር እንደዚህ በጣም የፕሮቴስታንት ቤተክርስቲያንን ማጥላላት በተገኘው አጋጣሚ እዛ ጋር ለሚታዩት audience ኦቹ በጣም ማበሻቀጥ ነገር ይደጋግማታል ይችን ነገር። እና ተው ቢባል እንደው በእኛ ሳይሆን በእናንተ በራሳቸው በዛው። ምክንያቱም ይሄ ነገር በፍጹም አይጠቅምም፣ ለወንጌልም አይጠቅምም። ይሄ መከባበርን በሃይማኖቶች መካከል ያለ መከባበርን ሳይሆን ጥላቻንና መናናቅን እያከፋና እያበላሸ የበለጠ እየጨመረ የሚሄድ ነገር ስለሆነ ይሄ ነገር ተው ቢባል በራሷ በኦርቶዶክስ መምህራን ይሁን አባቶች ይሁን ተው ቢባል ጥሩ ነው። ምክንያቱም ትክክል አይደለም። ይሄ ነገር በጣም መጥፎ ነገር ነው። አንደኛ እዛ ጋር እናንተን በቅንነት ለመስማት የሚመጣውም ሰው appetite ኡ ይዘጋል። በቃ አይሰማም። ምክንያቱም ማንም ሰው እየተሰደበ disrespect እየተደረገ ቁጭ ብሎ መወያየትም ማዳመጥም የሚፈልግ ሰው አይኖርም። እኔ አሁን ፈጽሞ ወደዛ ቦታ አሁን ለመመለስ ፈራለሁ። ምክንያቱም ትላንትና ያደረገውን ነገር እንደማይደግምብኝ እርግጠኛ አይደለሁም። እዛ ጋር off ተደርጎ mic ኤ እንዳልናገር ልክ ታፍኜ በቃ የሆነ እየተደበደብኩ እንዳለ ሆኖ የተሰማኝ።
አሁንም እንደገና የምልሽ ስለሱ ቤት እሱ ነው የሚመራው፣ እሱ ይመስክር እንጂ that doesn't help። Overall ግን የኦርቶዶክስ ስም የኦርቶዶክስ እምነት ስለተጠራች ነው የገባሁት። በተለይ I don't want to just go on a repetitive rant፣ ግን fair የሆነ discussion እናድርግ ስለ culture ስለሆነ። ግን አዘን ብሎ በደፈና አሁን ራሱ ቅድም ስትናገሪ ኦርቶዶክሱ ከፕሮቴስታንቱ ምናልባት ትህትና ሊማር ይችላል ብለሻል። As if ትህትና ኦርቶዶክስ ጋር እንደሌለ ማለት ነው። ይሄ ንግግሮች ራሱ let's focus on that። ሌላው ደግሞ መጨረሻ point ማንሳት የምፈልገው ጥላቻ ስንል ምን እያልን ነው ነው? ጥላቻ ስንል ምን እያልን ነው? ለምሳሌ የማርቲን ሉተር እንትን detail ውስጥ መግባት አልፈልግም። Table Talk ላይ እንደዚህ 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 ያለ የሚባለው ነገር ወይም Table Talk አሁን ቅድም ኤፍሬም ብሏል። Table Talk ውሸት ነው፣ ካቶሊክ የሚያነሱት ነገር ነው ብሏል። Okay፣ ያንን debate ማድረግ እንችላለን። ውሸት ነው እውነት ነው ምናምን የሚለውን ነገር ማንሳት ይቻላል። እዛ ላይ ግን የተጻፈው የእውነት የማርቲን ሉተር ቃል ከሆነ ደግሞ ስህተት መሆኑንም ማሳየት የኦርቶዶክስ ስራ ነው የሚሆነው። ምክንያቱም ተጋጨ፣ ቅድም እንዳልሽው ማለት ነው ተጋጨ። ለምሳሌ ገድል ላይ ከመጽሐፍ ቅዱስ ጋር ሲጋጭ ይሄ መነሳት አለበት እንደምትሉት እኛም ማርቲን ሉተር ይህንን የሶላ ትምህርቶችን የሰጠን ሰው ከመጽሐፍ ቅዱስ የተጋጨ ጽሑፍ ተገኘ ከተባለ ያም debate መደረግ አለበት። ይሄ ግን ጥላቻ አልለውም። የእምነት ልዩነት ነው። By the way የእምነት ልዩነት ነው።
አይ፣ የተናገረበት መንፈስና እዛ ጋር አንደኛ የጠየቁት ጥያቄ ስለሱ አልነበረም።
ስለ ቢኒያም አይደለም ያልኩት፣ generally ነው ያልኩት። Generally ነው ያልኩት።
Defend ስታደርገው ለመሰለ
Defend አላደረኩም። Generally ነው ያልኩት። ፍቅረ ኢየሱስን ስለ እሱ ስላለው ነገር እሱ
ገብቶኛል፣ ገብቶኛል። አያጋችሁ በደንብ ተረድቻለሁ። ግን ምን መሰለህ፣ አደገኛ የሚሆነው እንደዚህ አይነቱ አካሄድ በጣም አደገኛ የሚሆነው ለእንደኔ አይነት በቅንነት በማክበር ቤተክርስቲያኒቷን በማክበር ዝቅ ብሎ ሁሉንም ለሚያዳምጥ ሀሳብ ለሚሰማ ሰው እንዲህ አይነት ነገር deserve አላደርግም። እኔ አሁን deserve አላደርግም። ትላንትና በተደረግኩበት መንገድ deserve አላደርግም። ምክንያቱም እኔ እዛ ጋ በጣም ምሳሌ በሚሆን አይነት ትህትናና ፍቅር እዛ ጋ ቁጭ ብዬ ሳዳምጥና ስነጋገር respect expect አደርጋለሁ። ማለት አንደኛ ማገለግልበትን ቤተ እምነት respect እንዲደረግ፣ ምክንያቱም እሱን ከተሳደብክ፣ ቤተ እምነቱን ከተሳደብክ እኔም ተሳድቤያለሁ። ምን ተረፍኩኝ? እኔን እያመሰገንክ እኔ ያለሁበትን ቤተ እምነት የምታበሻቅጠው ከሆነ እኔን respect እያደረግከኝ አይደለም። የምትሳደብ ከሆነ እኔንም እየሰደብከኝ ነው። እዛ ውስጥ ነኝ ያለሁት እኔ። ስለዚህ ይሄንን ነው መስተዋል ያለበት ነገር። ወደፊትም አልተሳደብ አንቺን ማልነካሽ አንቺን እኮ እንወድሻለን ቢባል አልቀበልም። አይሆንም፣ እውነትም ሊሆን አይችልም።
But that's not the point I'm making, you understand? አንደኛ ነገር ልዩነት አለ፣ በእምነት ልዩነት አለ። አንድ አይደለንም። ይህንን አስረግጠን እንናገራለን። አንድ
ትክክል ነው። ቆይ ዳዊት፣ አልገባህም። እኔ አሁን ልዩነቶችንማ እኔም እናንተም ሁላችንም እየተናገርን ነው ያለውን እኮ ልዩነትንማ ልነጋገር ነው እኮ በመከባበር እንነጋገር ተብሎ ነው ሀሳቡ እኮ፣ ልዩነትም ስላለ ነው። ነገር ግን ልዩነትን ስንነጋገር በመሀል በመሀል ላይ እንደ attack የሚመስሉ ነገሮች፣ ይሄ ማጥቃት፣ በቃ አጋጣሚ እየተጠቀሙ ማጥቃት፣ የሆነ ነገር ቤተ እምነቱን መምታት፣ ማፍረስ ምናምን የሚመስሉ ነገሮች አደገኞች ናቸው። በቃ ወደፊትም ቋንቋችን ተደበላልቆ እንኳን አይደለም ልንወያይ መንገድ ብንገናኝ ሰላም ላንባባል የምንችልበት ደረጃ ላይ ያደርሰናል። ወደፊት ነው፣ አሁን ሳይሆን ወደፊት ወደዛ ነው የሚያደርሰን። ምክንያቱም respect ከሌለ፣ አክብሮት ከሌለ ዝም ብሎ በመዘርጠጥና አሁን ለምሳሌ ይኸው ምሳሌ ልንገር። ትላንትና፣ ቆይ ቆይ፣ ግድ የለህም ልጨርስ፣ ሀሳቤን በደንብ ጨርስልኝ። ትላንት ልክ ነው። እሺ፣ እንደ አንድ ኦርቶዶክስ debater እዛ ጋ ቢኒ ቁጭ ብሎ እሺ እንዲህ ነው እንዲህ ነው ማርቲን ሉተር ያለውን ነገር ተብሎ የተጻፈው በመድሎተ ጽድቅ ላይ ያነበበውን ነገር መናገሩ እሺ እንዲህ ብሏል ማለት እኮ ልክ ሊሆን ይችላል በራሱ። አንደኛ point ኣችን እሱ አልነበረም፣ ጥያቄ ስለሱ አልነበረም። ከማይገናኝ ነገር አንስቶ ወዲያው የጀመረው ምንድን ነው? ፕሮቴስታንት ቤተክርስቲያንን እዛ ጋር expose ማድረግ ነው የፈለገው። አንደኛ እውነተኛ ባልሆነ፣ እውነተኛ አይደለም ማለት ይሄ አሁን ቅድም ኤፊ እንደተናገረው ካቶሊካውያን የጻፉትን ነገር፣ እውነተኛ ያልሆነ ነገር፣ እሱን የእሱን እምነት የሚጠሉ ሰዎች የጻፉትን ነገር እሱ እንደጻፈው ተደርጎ እዛ ጋር attack ማድረግ ነው እዛ ጋር የተፈለገው። Attack መደራረግ ከሆነ እኔ ቆይ ቆይ እዚችን ልጨርስልህ።
አሁንም እኮ ወደ ቢኒያም ላይ እኮ ፓርክ አረግን፣ እዛው ፓርክ አረግን እና
አይ እኔ አይ ለወደፊቱ ለትምህርት እንዲሆን ነው፣ ስለ ቢኒ አይደለም። አሁን ለወደፊቱ debate ላይ እንድንጠነቀቅ ነው። አሁን attack ማድረግና አንድ ቤተ እምነትን ማጥላላትና ማፍረስ ከሆነ አላማው፣ እኔ ትሁት ሆኜ መምጣት አይጠበቅብኝም። እናንተን መጠየቅ ከእናንተ መማር አይጠበቅብኝም። ብዙ ነገሮች አሉ ላጥላላ የምችልበት፣ ብዙ shocking የሆኑ ነገሮች አሉኝ። እኔ ብዙ ማለት እኔ ብናገር ላይታመን የሚችል በቃ በጣም ብዙ ነገር አለ። ብዙ በፊልም ወደፊት ይኸውልህ ብፈልግ ያንን በጣም ቀላል ነገር ነው። እኔ በፊልም መስራት እችላለሁ። በሆነ ነገር በድራማ እያደረግኩኝ ሰዎችን ብዙ ነገር ያንን ነገር እንዲያውቁ ማድረግ እችላለሁ። ግን ይሄ ነገር ልዩነትን ያሰፋል። አገራችን ላይ ያለው መጠላላት፣ በሃይማኖቶች መካከል ያለውን መገፋፋት እያሰፋ ነው የሚሄደው። አንደኛ ይኸውልህ አሁን አንድ የኦርቶዶክስ አማኝ ወይም ኦርቶዶክስ በጣም መንፈሳዊ ሰው ነኝ የሚል ሰው በእምነቱ ስር ተከልሎ የሰራውን አጋንንታዊ ስራ ከነ ማስረጃው እኔ ባቀርብ እዚህ ጋር አምጥቼ ያ በኦርቶዶክስም ልካ እንደዚህ አይነት ነገር ይሰራል እንጂ ነው እንጂ የሚሉት የነፍስ መዳን ግን አይሆንላቸውም። ወንጌል እሱ አይደለም። ይሄ የአጋንንትን ስራ expose ማድረግ ነው። የሚያደርጉ ሰዎችን እየተቃወምኩ አይደለም። እዚህ ጋር ግን
አሁን እኮ ሁለት ነገር እኮ እያለን ነው። ሁለት ነገር እያለን ነው። ለምሳሌ አንድ ጥያቄ ልጠይቅ። ዛሬ የተናገርሽው ከቅድም ጀምሮ ስለ ኦርቶዶክስ mention እያደረግሽ ደጋግመሽ ያነሳሽው ነገሮች ወደ ፍቅር የሚወስድ ነው ብለሽ ታምኛለሽ? የእውነት እስኪ personal
ላይሆን ይችላል። አይ አይ አይሆንም። ይኸውልህ ዳዊት ግን ላይሆን ይችላል።
እሺ፣ thank you. አይ no,
እኔ ይኸውልህ አስቤበት ነው እየተናገርኩ ያለሁት።
እሺ እሺ fair ነው።
አሁን ለምን መሰለህ እኔ በፍቅር treat አልተደረግኩም ትላንት። በቃ አሁን ይሄ ነው ውጤቱ። ለዚህ ነው መጠንቀቅ አለብን ምለው እኮ። አሁን እንደዚህ ቅን ልቦችን እያሻከርን በፍቅር የሚመጡ ሰዎችን attack እያደረግን ካባረርን ወደዚህ ነው ውጤቱ።
አይ ሶፊ
ከዚህም እየባሰ ነው የሚሄደው መለያየቱ።
ይሄ እንግዲህ ብሉይ ኪዳን ይባላል ማለት ነው። Eye for an eye ማለት ይሄ ነው። እሱም ተገቢ አይደለም። ግን that's not the point that I want to make. The second point that I want to make is ለፍቅር በፍቅር እንወያይ ከተባለ ለምሳሌ የትምህርቱ አሁን ለምሳሌ Table Talk ስለተነሳ ቢንያምን አይደለም፣ Table Talk ን ነው የምናወራው። Subject ኡ Table Talk ነው። Table Talk ላይ የተጻፈው ነገር ከመጽሐፍ ቅዱስ ጋር ከተጋጨ መነሳት የለበትም እንዴ? Of course it has to. Maybe ቅድም አሁን ለምሳሌ እንዳልኩት ኤፍሬም ይሄ ውሸት ነው ውሸት አይደለም የሚለው debate ሊደረግበት ይችላል። እውነት ሆኖ ከተገኘ ደግሞ ማርቲን ሉተር የእውነት ይሄ የተናገረው ነገር ትክክል እንዳልሆነ መወያየት አለብን። That should be a subject። ይሄ ጥላቻ ልንለው አንችልም መቼስ።
አይ ግን እዛ ጋ ሲናገር ቢኒያውን ሲናገር ማለት ነው አውጥቶት እንደዚህ እንደዚህ የሚል ነገር አለ።
ኧረ ሶፊ በህግ አምላክ ቢንያምን አላልኩም።
ቆይ አይደለም፣ ቆይ
እኔ ቢንያምን አላልኩም። አሁን የምልሽን ነገር ነው እኮ አሁን
አሁን እያወራን ያለ ነው እሱ ስላደረገው ነገር ነው። አንተም እኮ እያወራህ ያለው
Table Talk እኮ አለ no because ይህንን ያልኩት ለምንድን ነው? አንድ ሰው በአጋንንት ስር የሰራውን ነገር መውጣት የለበትም ወደሚለው እኮ ድምዳሜ እየሄድሽ ነው።
አይደለም። እንደሱ አይደለም፣ እንደሱ አላልኩም። አንደኛ ይኸውልህ አሁን ያደረገበት መንገድና motive ጤናማ አልነበረም። ለምን ካልከኝ ቆይ ቆይ
እኔ ስለምጠይቅሽ ግን መልሽ፣ እኔ ስለምጠይቅሽ ነገር መልሽልኝ። ፍቅረ ኢየሱስን እሱን በኋላ ጠይቂው።
እሺ።
እሱን በኋላ ጠይቂው። እኔ ግን አሁን እየጠየቅኩሽ ያለሁት አንድ Table Talk ላይ ከመጽሐፍ ቅዱስ የሚጋጭ ነገር ማርቲን ሉተር የተናገረው ካለ እውነት ሆኖ ከተገኘ እኮ አልኩ። Even ኤፍሬም የሚለውን ነገር እሺ let's accept ማነው debate ተደርጎ ምን ተብሎ እውነት እንደሆነ አረጋገጠን እንበል። ይሄ መነሳት የለበትም፣ መወያየት የለብንም።
አሀ አይደለማ። ይኸውልህ አሁን እኔ እያልኩ ያለሁትን በደንብ ስማኝ፣ አዳምጠኝ።
ያለኝ ዶክተር ዳዊት ስብሰባ አለኝ።
ቆይ ቆይ።
ዲያቆን ዳዊት ስብሰባ አለኝም እሄዳለሁ ብሎም ስለነበረ plus እያሰፋ ነው መጣና unnecessarily ሶፊ እዚህ ጋር ቢቀጭና ወደ ያላሰብንበት እየዋልን ነው ያለ ነው።
Anyway ግን አሁን እየሆነ የነበረው ዲያቆን ዳዊት አጠቃላይ አጭር አድርጌ ልጨርሳት፣ ከዚህ በኋላ አልጨምርም። እኔ እያልኩ ያለሁት እየተነሳ እየተወያየንበት ያለው topic ሌላ ሆኖ ሳለ በመሀል በመሀል ላይ እንዴት ነው ጴንጤዎችን Attack ማደርገውና expose ማደርጋቸው የሚል ነገር አዘጋጅቼ፣ አሁን ለምሳሌ እኔ ለምሳሌ ልሁን፣ ኦርቶዶክሳውያን እንዴት አድርጌ ነው በመሀል ላይ እየገባ attack ማደርጋቸው ብዬ ከተዘጋጀው 1000 ነገር ይኖረኛል። ግን distraction ይፈጥርና ከዛ ምንድን ነው የሚሆነው? እናንተ ይቺ ልጅ በቃ የምትመጣው distraction ለመፍጠርና የሆነ ጥላቻ ለመዝራት ነው እንጂ ለመጽሐፍ ቅዱሳዊ ውይይት ለማድረግ አይደለም ወደሚል ድምዳሜ ትደርሱና ታቆማላችሁ ከኔ ጋር። ይሄ ነው እየሆነ አሁን ያለው። አሁን እኔ አይን በአይንና አሁን ቢኒ ትናንትና እንደዛ ስላደረገ እኔ ወጥቼ attack ላድርግ ብዬ ሳይሆን ውስጤ ላይ already ሀዘን ስላለ እንዳዘነ ሰው ነው ላወራ የምችለው። እንደተደሰተ ሰው ላወራ አልችልም፣ ማስመሰል ስለማልችል በተፈጥሮ እንደዛ የለብኝም። ደስ ሲለኝ ደስ ነው የሚለኝ። በቃ ካዘንኩም እንዳዘነ ሰው ነው ማወራው። አሁን አንዲ genuinely ነው እያወራው ያለሁት። አሁን attack ለማድረግ ማንንም ለመበቀል ሳይሆን የእውነት ለመናገር ትላንትና ያንን ነገር በቃ ይብቃኝ ብዬ ወጥቼ ትግባ ምናምን እያለ ነበር። ተመልሼ መግባት አልቻልኩም። ያልቻልኩት በቃ የሆነ የሀዘን መንፈስ መታኝ ታውቃለህ። በቃ ውስጤ አዘነ። በቃ ማዘን በደንብ ይሄ ከውስጥ deeply ማዘን የለም። አንደኛ ለሱም አዘንኩለት፣ ሁለተኛ አዘንኩለት።
እኔ ግን እንዳልኩት
መቀጠል አቃተኝ። በቃ መቀጠል አልቻልኩም።
የቢኒያምን ነገር ከቢኒያም ጋር ጨርሱ። ምክንያቱም ራሱን በደንብ በደንብ እንደምታውቁት defend ማድረግ የሚችል ሰው ነው እና ምንም አሁን እኔ እሱን defend ለማድረግ አይደለም የመጣሁት። ቅድም እንዳልኩት በኦርቶዶክስ ተዋሕዶ ቤተክርስቲያን ላይ በጣም ሚዛኑ ተገቢ አልነበረም። እኔ እንዳየሁት ከሆነ fair ያልሆነ ነው። እንደተባለው መሄድም ስላለብኝ እንደ middle ground የምለው culturally ቲክቶክ ላይ ያለው culture እናስተካከል፣ ያስኬዳል፣ በደንብ ያስኬዳል። Personal ባናደርገው። አሁን ባለፈውም አሁን ምን እየሆነ ነው? እከሌ እንደዚህ ያለ፣ እከሌ እንደው በውስጥ መስመር ማውራት ቢቻል ግን topic ኡ ላይ የእውነት የእውነት center of worship ክርስቶስ ነው ካለን ስለ ክርስቶስ እናውራ። That's the call, right? ስለ እምነት፣ ስለምናምንበት ነገር፣ ስለምንመሰክረው ነገር እናውራ። በደንብ አድርገን መስከር ያስፈልጋል። እውነት ስለሆነ ልዩነት ስላለ ደግሞ ልዩነቱን እዚህ ጋር የአንተ ትምህርት እንደዚህ ይላል፣ የኔ ትምህርት እንደዚህ ይላል፣ የሚያስማማን ነገር ደግሞ ምንድን ነው በሚለው እንወያይ። ያስኬዳል። ይሄ በደንብ የሚያስኬድ ነገር ነው። ስድቡ ይቅር፣ ይሄ የሆነ እንትን ከጀርባው የሚደረጉት ነገሮች ይቅሩ። አዎ ይቅሩ። እንደዚህ ግን የሆነ አይነት ነገር ከፋፍሎ ኦርቶዶክስ ማለት እንደዚህ ነው ምናምን ምናምን የሚሉት ነገሮች ግን I agree with you, Sophie. This is my point እኮ። They are dangerous. They are dangerous.
በጣም አደገኛ ነገር ነው።
ስለዚህ middle ground ላይ እንገናኝ።
ዲያቆን ዳዊት፣ ምናልባት በዚህ for the first time ነው አንተ እንደዚህ የተናገርኩ። ያልከው ነገር ትንሽ implication ኑ ጥሩ ስላልነበረ ነው። ግን from what I see አንዳንዱን I don't know, I'm not judging you፣ ግን የምታዳምጥበት መንገድ አማርኛውን አንዳንዱ ትንሽ ትናንሽ ፊደሎች ታውቃለህ፣ ግዕዝም ስለምታውቅ ልዩነት ትልቅ ያመጣሉ። አሁን ቅድም ሶፊ ኦርቶዶክስ ከጴንጤ ትህትና ትማር ሳይሆን ያለችው በትህትና ይማሩ ነው ያለችው። እና አንዳንዱ ነገር ገባ ትንሽ small variety ትልቅ ልዩነት ያመጣል።
ልክ ነው።
ለሁሉም ግን ለሁሉም we respect you, you have very strong opinion ያለ ሰው ነህ። ስታገኘንም በደንብ ነው የምደፈጥጠን፣ which is like you are entitled data ጠቅሰህ ምን ብለህ የፕሮቴስታንት ሚሽነሪዎችን እንትን ስትል ገብቼ ነገር ተነጋግረናል፣ አውርተናል። እንደሱ አይነት ነገሮች አሁን Table Talk ላይ የተነሱ ነገሮችን ማርቲን ሉተርን criticize ቢደረግ ምንም ችግር የለውም። Framing ኡ ነው framing ኡ። Look, look፣ እስቲ ወደ ታች ሂድና እስቲ አንብብ extent of ስድብ የሚሳደቡበትን፣ personal attack የሚያደርጉበትን የእናንተ ልጆች ያቸው መቼም atheist ኦች ናቸው ምናምን አይባልም።
ኧረ
ግን
አሁን እኮ ይሄንን እኮ ነው የምለው።
Look
Both sides ነው ብያለሁ። Both sides ችግር አለ ብያለሁ። እንደዚህ point ማድረጉ ተገቢ አይደለም።
የእናንተ ልጆች ይኸውልህ ተሰብስበው ተሰብስበው personally እንዴት attack እንደሚያደርጉ እያንዳንዱ discussion ኦቼ ላይ እኔ እዚህ ጋር የምመጣው
ኧረ ዶክተር ሻውል አሁን እኮ መሀል ላይ fair አይደለማ።
ዳዊት ቆይ just ዲያቆን ዳዊት አንድ አንድ ጊዜ Don't defend indefensible የሆነ ነገር defend አታድርግ ዳዊት።
Fair የሆነ discussion እናደርግ። That's my Both sides ችግር አለ እኮ ብያለሁ።
እኔ
Both sides ችግር አለ ብያለሁ።
Let me tell you something, both sidism አይደለም ይሄ። Just listen and read what they write።
አሁን
አንተ defend የምታደርገው ማን እንደሆን ታውቃለህ? I don't wanna mention names, let us leave it there። እኔ እናንተ በአንድ ነገር እንስማማለን። I don't wanna ከአንተ ጋር እንደዚህ ማውራት አልፈልግም። በዚህ level ማውራት አልፈልግም። እኛ at least እናነባለን፣ document ኦች እናያለን። እኔ ከአንተ ብዙ wisdom ወስዳለሁ። ስታስተምር ብዙ wisdom ወስዳለሁ። ያላየዋቸውን side ኦች እንትን እላለሁ። Misrepresent ም ስታደርግ አያለሁ። That's okay። አንዳንዴ ገብቼ እናገራለሁ። የማልገባበትን ምክንያት አለኝ። አሁን ባለፈው ስለ ታምረ ማርያም እንትን ስትል መግባት መወያየት ፈልጌ ነበር ከአንተ ጋር፣ ያላደረግኩበትን ምክንያት ምናልባት I can talk to you privately። የእኔ point ምንድን ነው መሰለ ዲያቆን ዳዊት፣ ያልከው ነገር ትክክል ነው። ያለው rhetorics አንዳንዱ healthy unhealthy የሆኑ እንትኖች አሉ፣ ማለት ወሬዎች አሉ። እነሱን እንትን እንበል። ምናልባት እኔ ስናገር offend አድርጌ ከሆነ፣ disrespect ያደረኩበት አይነት ስሜት የተሰማቸው ሰዎች ካሉ፣ እኔ ዲያቆን ዳዊትን personally አላውቀውም፣ genuine ሰው እንደሆነ ግን አስባለሁ። እና በእንደዚህ አይነት ስሜት ተሰምቶ ከሆነ I'm sorry። የገባሁት implication ኑ ጥሩ ስላልሆነ ተባረኩ፣ ደህና ዋሉ።
እሺ ሰላም ሁኑም። እኔም መሄድ ነው፣ ግን just final point, fair የሆነ discussion እናደርግ። That's the only point I wanted to make። ስለነበረን ጊዜ እንግዲህ አመሰግናለሁ።
እሺ።
ተባረክ ዳዊትዬ። እኛ ሌላ ቀጣዩን ውይይት ከመሄዳችን በፊት አንድ መዝሙር እንስማና refresh እናድርግ። በጣም ተጨናንቀናል። የወንጌል አማኞች ኢየሱስ ብቻ እያላችሁ ጻፉ። እሺ? በአማርኛ፣ በእንግሊዝኛ፣ በኦሮምኛ፣ በአፋርኛ በምትችሉት ቋንቋ ሁሉ ኢየሱስ እያላችሁ ጻፉ። ሌሎቹ ይሳደቡ፣ እናንተ ኢየሱስ እያላችሁ አጥለቅልቁት። በነገራችን ላይ ኢየሱስ ጌታ ነው ማለት አይችልም ሰው መንፈስ ቅዱስ ካልረዳው እና ኢየሱስ አጥለቅልቁት።
ይቅርታ፣ ያ ብቻ ሳይሆን ኤፊ፣ ያ ብቻ ሳይሆን ኦርቶዶክሳውያን እንወዳችኋለን እያላችሁ ጻፉ። እግዚአብሔር ይባርካችሁ።
ኦርቶዶክሳውያን እንወዳችኋለን።
የፍቅር ነገር ብቻ፣ አንድም አይነት የጥላቻ ነገር የበቀል ነገር እንዳትጽፉ። ኦርቶዶክሳውያን እንወዳችኋለን፣ እግዚአብሔር ይባርካችሁ እያላችሁ በፍቅር አጥለቅልቁልኝ አንዴ። እውነታዊ ስለሆነ እኔ በጣም ነው የምወዳቸው።
ተባረክ።
ሁላችሁንም ኦርቶዶክሳውያን ወዳችኋለሁ፣ በጣም አከብራችኋለሁ። እድሜ ልኬን አከብራችኋለሁ። እድሜ ልኬን ወዳችኋለሁ። የእውነት በእውነተኛ ፍቅር ወዳችሁ
ተባረኩ። Comment ላይ ብዙ ሰው ዓላማ እንደተቀየረ እያየው ነው። ስድቡ ጋብ ብሏል። ተባረኩ። እሺ ወዳጆች አሉ፣ እነ ቢንዬ፣ ጆን፣ ወንድምየው አሉ። ሰላም በሉን አላውራችሁ።
እሺ ሰላም ወንድሜ ፊ፣ እንዴት ነህ ወንድማችን የተከበርክ? ሰላም ይብዛ። ጠፍተህ ነበር ደግሞ ሳገኝ ሳገኝ ነው ቀስ እንዴት ነው? ስላየው ደስ ብሎኛል። ካህን ጌርሳም እንዴት ነው ወንድም ዮሐንስ፣ ቤካ እንዲሁም እህታችን ሶፊ።
ሰላም ሰላም።
እንዴት ነሽ? እንኳን እግዚአብሔር ፈወሰሽ ነው የምለው አይደል? አዎ፣ እንኳን እግዚአብሔር ምሕረት አደረገልሽ።
አሜን።
በጣም ደስ ብሎናል። ያው ፌስቡክ ላይ ነበር የሰማሁት። አሁን ደግሞ እንዲህ በደንብ ስታወሪበት ምናምን ማታም ጀምሬሽ ነበር። ማታም እዛ ቢኒያም ቤት እየተከታተልኳችሁ ነበር። እንግዲህ እንኳን እግዚአብሔር ምሕረትን አደረገልሽ፣ እንኳን ፈወሰሽ። እንደገና ደግሞ እንጠብቃለን። እንደውም አሁን አዲስ ፋሽን ሆነዋል መሰለኝ፣ እንደውም ወይም አዲስ የጸጋ ስጦታ ሆነዋል መሰለኝ። አሁን እንደውም 27 26 ምናምን መዝሙር እያደረጉ ነው የሚያወጡትና ከአንቺ እንጠብቃለን። እንደዛ አብዝተሽ ያጠራቀምሻቸውን እንደ ጌታ ፈቃድ ብዙ ትውልድ ብዙ ሕዝብ እየጠበቀች ስላለ በደንብ ጊዜ ወስደሽ ጸልየሽበት ከአሪፍ ስራ ጋር እግዚአብሔር እንዲገልጥሽ እንጠብቃለን። ተባረኪ። ደግሞም እንደዚህ እያረግሽ ያለሽው ጅማሮ አሪፍ ነው እና በርቺ ማለት እፈልጋለሁ። ተባረኩ። ታች ያላችሁም ሰላም ያላልኳቸው ወንድሞች እህቶች፣ ሰላም ይድረሳችሁ። ተባረኩልኝ።
ሰላማችሁ ይብዛ። ሰላም ለእናንተ ይሁን። ሶፊዬ እንዴት አለሽ? ተባረኪ። በጣም ደስ ብሎኛል ስላየሁሽ። ኤፊም ካህኑም ቢኒም ቤካም ከታች ሰው ሲማር መጽሐፍ ቅዱስ ሲያቅ ይላል ቢኒያም፣ እያየሁት ነበር ከቅድም ጀምሮ ኦርቶዶክስ ይሆናል አለ። አንድ ሶስት እንትን ላንብብላችሁ። ስምዐ ጽድቅና ሐራ ዘተዋሕዶ የጻፉትን ሰው ሲማር መንፈሳዊ ኮሌጅ ሲገባ ምን እንደሚሆን ስምዐ ጽድቅ በአንድ ወቅት የጻፈው ምን ይላል? ከመጽሔቱ ከብሎጉ ነው ያገኘሁት። ሶስቱን አንጋፋ መንፈሳዊ ኮሌጆች ማለትም ቅድስት ሥላሴ፣ የመቀሌው ከሳቴ ብርሃንና ሰዋስወ ብርሃን ቅዱስ ጳውሎስን የመናፍቃን መፈልፈያ ሆነዋል። ከሳቴ ብርሃን ኮሌጁን ጨምሮ 50% ተሐድሶ ነው። ይህን ማን ያለው? ስምዐ ጽድቅ ነው። ሐራ ዘተዋህዶ ደግሞ ያለውን እንመልከት። አንድ መናፍቅ ምንም ትምህርት የሌለውን ክርስቲያን ከማታለል ይልቅ ከመንፈሳዊ ኮሌጅ የተመረቀ ሰባኪን ማሳመን ይቀለዋል። ለዚህ ነው በተሐድሶ መናፍቃን ማህበራት ውስጥ ከምዕመኑ ይልቅ ከመንፈሳዊ ኮሌጆች ከተመረቁት ደቀ መዛሙርት መካከል የሚበዙት መናፍቃን የሆኑት። ሶስተኛው ደግሞ ስምዐ ጽድቅ ያለው ነው። የሰዋስወ ብርሃን ቅዱስ ጳውሎስ ኮሌጅን በተአምር ካልሆነ በቀር ኦርቶዶክስ ሆኖ የማይወጣበት፣ የቅድስት ሥላሴ ኮሌጅ ደግሞ መናፍቅ ሳልሆን አውጣኝ ተብሎ የሚጸለይበት ኮሌጅ ናቸው። እችን ሶስቷን እንግዲህ እናብላላት። ሰው ሲማር መንፈሳዊ ኮሌጅ ሲገባ hermeneutics፣ የቤተክርስቲያን ታሪክ፣ አዲስ ኪዳን፣ ብሉይ ኪዳንን እየተማረ ሲመጣ ምን እንደሚሆን እነዚህ ብሎኮች ስለሚያሳየው እንግዲህ ቢኒያም ሰው ሲማር ምን እንደሚሆን ያው አንተ ትነግረናለህ። ደግሞ ተባረኩልኝ።
ጆሼ የምወድህ እኮ ለዚህ እኮ ነው። የአንተ መረጃ ለብቻ አንተ ጋር ያለ እኮ ነው።
Very good.
ተባረክ። Of course መጽሐፍ ቅዱስ አንብቡ የምንለው እኮ ለዛ ነው። እንትናም እንደዚህ የሚለው አባባል ነበረው ቄስ በሪሁን፣ እኔ በጌታ ሁን ጌታን ተቀበል ጴንጤ ሁን ምናምን አልልም ሰውን ምናምን ይል ነበር። መጽሐፍ ቅዱስ ሰጥቼው መጽሐፍ ቅዱስ አንብብ ነው የምለው። ከዛ በኋላ ወዶ ነው ወደ ወንጌል አማኝ የሚመጣው የሚለው አባባል ነበረው እና እውነት ነው። ወንድምየው አለህ እንዴ? ሰላም በለን።
በነገራችን ላይ ኦርቶዶክስ አንዳንዴ እንደዚህ comment ላይ ኑ በብርሃን ተመላለሱ፣ ኑ ወደ ኢየሱስ እውነተኛው እሱ ነው ሲሉ እንዴት ደስ እንደሚለኝ ልነግራችሁ አልችልም።
አለው።
I don't know እንግዲህ አሁን እንዲህ ማለት መጀመሩ ራሱ በጣም ነው ለእኔ ደስ የሚለኝ። በፊት እንደዛ አይነት ነገር ነው አይቼ ስለማላቅ ማለት ነው። ኑ ወደ ኢየሱስ፣ ኑ ወደ ጌታ፣ ጌታን ተቀበሉ ሲሉ እንግዲህ እኛ ጌታን የምናቅም የዳንም ሰዎች ብንሆን እንዲህ መባሉ በራሱ ትልቅ positive impact ነው ብዬ አስባለሁ። እና እንደዚህ ሲሉ ነው ደስ የሚለው። በቃ ስድብ፣ የተለያየ ነገር ስድብ ካጋንንት ነው። በቃ በተቻለ መጠን መንፈሳዊ ሰው ለመሆን መሞከር ጥሩ ነው በገባን እውነት። እና ይፍ እየቀጥል።
ትክክል። ወንድምየው ቀጥል።
እሺ፣ ከጌታ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ሁላችሁም ይሁን። ኑ ወደ ብርሃኑ ሲል ወደ የትኛው ብርሃን ነው የሚጠሩት የሚለው ነገር ግን መጠየቅ አለበት ብዬ አስባለሁ። ኑ ወደ ብርሃኑ ስትል በእነሱ ዘንድ ብርሃን አለ ብሎ ማሰብ አይቻልም ብዬ ነው ማምነው እኔ።
በራሱ አንድ ሰው እንግዲህ መንፈሳዊ ነገር ገብቶኛል ካለ respectfully ኑ ወደ ኢየሱስ፣ ኑ ወደ ብርሃን positive ቃላቶች ናቸው እነዚህ፣ insult አይደሉም። እና ያንን appreciate ነው የማደርገው በስድብ የሚመጣ ነገር ስለሌለ ማለት ነው። ገብቶኛል የሚለውን ሰው በትህትና ለማስረዳት መሞከር ትልቅ ነገር ነው።
እሺ፣ ለማንኛውም ሶፊ እንኳን ጌታ ማረሽ፣ እንኳን እግዚአብሔር አምላክ በልጁ በኢየሱስ ስም ፈወሰሽ። ስላገኘሽ ደስ ብሎናል። Yeah፣ ሌላው ምንድነው? ጆዬ ተባረክ። ጆዬ የሳቃችንን ምንጭ ነው። ጆዬ by the way ተባረክ። ሌላው ምንድነው? ቅድም ዲያቆን ማን ነው ዳዊት የውሸት ክስ ወንድሞቻችንን ሲከስ ነበር እና በጣም ጸያፍ ነገር ሲናገሩ እንሰማለን እናደምጣለን ምናምን ይላል እና አንድም የኛ ወንጌላውያን አማኞች ሆኖ ጸያፍ ነገር ሲናገሩ ተሰምቶ አይታወቅም። እነርሱ ገድላት ውስጥ የጻፉትን ጸያፍ ነገር ነው እያመጡ እንደውም የገለጡ wrong መሆናቸውን ያሳዩት። ለምሳሌ አንዲት ከረዥም ጊዜ በፊት የምታውቃት ሴት አርግዛ መንገድ ላይ ተገናኘቻትና አፍ ለአፍ ገጥሞ ተሳሳሙ። ያችም መውለድ ያልቻለችዋ ሴት ከእርግዟ ምራቅ ገብቶባት ከዛ አረገዘች የሚል ጸያፍ ነገር የሰማነው መቼስ ከገድላቱ ነው። አሁን ይህንን አምጥቶ ማሳየታቸውና እንደው ልክ አለመሆናቸው መናገራቸው ሊመሰገኑ ነው የሚገባው፣ ሊመሰገኑ ዘንድ ነው የሚገባው። ለምሳሌ ኤርሚን ሊመሰገን እግዚአብሔር ይባርክ ምናምን ሊባል ነው የሚገባው። ለምሳሌ ከባድ ጸያፍ ነገር እነሱ ውስጥ ጌታችን ኢየሱስ ክርስቶስ ሲሳሳም ከንፈሩ ጣፍጧት ምናምን ነገር ድገመኝ አለችው አይነት ነገር የሰማነው በእነሱ ገድላት ውስጥ ነው። ይሄ በኢየሱስ ላይ የተዋሸ ውሸት የተደረገ ስድብ ነው። ታዲያ ወንድሞቻችን መች ነው ጸያፍ ነገር ካፋቸው የወጣ? ዶግማ ዶግማ ያሉ ለምሳሌ የተክልዬ ተቅማጥ እንደ ስቅላት ይታይልኝ ብሎ ማለት ኢየሱስን እንደ ማክፋፋት አይደለም ወይ? የቀራንዮውን ስራ ማክፋፋት አይደለም እንዴ? የተክልዬን ስም የሚጠራ ፍርፋሪውን የበላ የዘላለም ሕይወት ያገኛል ብሎ ማለትስ እሱስ በኢየሱስ ላይ የተደረገ አመፅ አይደለም እንዴ? ሰው ሰራሽ ትምህርት አይደለም፣ ወንጌል አይደለም እንዴ? የእነሱ ሰው ሰራሹ የኛ አይደለም። የዘራ ብሩክን ጥፍር እንደ ቀበቶ ያሰረ ምናምን የዘላለም ሕይወት ያገኛል። እሱስ እንዴ በጣም ብዙ ነገር ሐሙስ ዕለት እባብ የገደለ በተክልዬ ስም የዓለም ሕይወት ያገኛል የሚሉ እነዚህ ነገሮች በጠቅላላ ያሉት በገድላቸው ውስጥ አይደለም እንዴ? ማርያም ስላሴን ማለት አብን፣ ወልድን፣ መንፈስ ቅዱስን እሷ ናት ያስገኘችው ብሎ ማለትስ በጣም ብዙ ነገሮች ማንሳት እንችላለን። ሰው እንደዚህ ያደረጉ ወንድሞች የእነሱን ሐሰት የሐሰት አስተምህሮ ይሄንን cult heresy በጠቅላላ አምጥቶ ያሳዩትን በጠቅላላ እግዚአብሔር ይባርካችሁ ሊባሉ ነው የሚገባው። እንደውም ዲያቆን ማነው ዳዊት እግዚአብሔር ይባርካችሁ ነበር ማለት የነበረበት ቢታመን ለህሊናው ቢታመን ኖሮ ማለት ነው። እግዚአብሔር ይባርካችሁ ነበር ሊል የሚገባው። Because ምንም ጸያፍ ነገር ሳይሆን እነሱ ውስጥ ያለውን ጸያፍ ነገር ነው አምጥቶ የገለጡት ያሳዩት እና so ሊመሰገኑ ይገባል ባይ ነኝ እኔ ወንድሞቼ እናቶቼ። ከዛ ባሻገር አሁንም እላችኋለሁ በተለይ በርቴ ኦርቶዶክሳውያን እህቶቻችን አንድ ምክር ወይም ደግሞ አንድ ሀሳብ ጣል ለማድረግ ፈልጋለሁ። እባካችሁ በጠራራ ፀሐይ ከማንም ያለ ብቻችሁ እንዳትወጡ። ፈረጎ የሚባል አደገኛ ደፋሪ አለ። ፈረጎ ደግሞ ክፉ ነው። እሱ ከደፈረ ቀንዳ ረዥም ቀንድ ጭራው ያበቀለ ምናምን ነገር ልዩ ፍጥረት ድንገት ሊገኝ ይችላልና ኦርቶዶክሳውያን እህቶቻችን እባካችሁን ጠራራ ፀሐይ በእኩለ ቀን ብቻችሁን እንዳትሄዱ። እወዳችኋለሁ። ጸጋ ይብዛላችሁ።
ኤፊ የምትለው ነገር አለ?
እሺ፣ ይቅርታ ሻይ እየጠጣሁ ነበረ። አሁን መምህር ሙሴ ገብተዋል። ሰላም ለእርሶ ይሁን፣ እንኳን ደህና መጡ። ቅድም ረጅም ጠብቀው እንትን ብለው ነበረ፣ ወጥተው ነበረ።
ኧረ እውነት ነው። በጣም መምህር በጣም ጠፉ እኮ ምንድን ነው?
ጤና ይስጥልን። እንዴት አላችሁ? ሰላም ናችሁ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። ረጅም ጊዜ።
እግዚአብሔር ይመስገን።
እንዴት አለሽ ሶፊ? ተሻለሽ?
ተሽሎኛል፣ እግዚአብሔር ይመስገን። ደህና ኖት?
ረዳሽ አምላክ ስም ዘላለም ብሩክ ይሁን። ጆን ሰላም ነህ? በጣም ቅድም ብዙ ሰምቻለሁኝ። ስለ ትዕግስታችሁ እግዚአብሔርን አመሰግናለሁኝ። መቼም ወንጌል ሲገባ አንዱ ትዕግስተኛ ነው የሚያደርግ። የክርስቶስ ጠባይ የክርስቶስ አስተምሮ ሲገባ ትዕግስተኛ ነው የሚያደርግና በትዕግስት እየሰማችሁ ስለነበረ በጣም ነው ደስ ያለኝ። እህቴ ሶፊያ በመጽሐፍ ቅዱስ ዙሪያ ላይ መነጋገር አለብን ስትል መጽሐፍ ቅዱሳዊ አስተምህሮን እንነጋገር ማለቷ እንደሆነ ነው ለመረዳት የሞከርኩት። ነገር ግን እንደው አይታችሁ ከሆነ አሁን አሁን የመጣች ፈሊጥ አለችና ጠንከር አድርጋችሁ እንድትይዙ እኔ እንደው ትንሽ ማሳሰብ ፈልጋለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርቷ መጽሐፍ ቅዱሳዊ ብቻ ብቻ ነው ወይ? በገድላትና በድርሳናት አንከራከር፣ ትምህርታችንን መጽሐፍ ቅዱስ ላይ ብቻ እናድርግ የሚል የቲክቶክ ወሬ አሁን የተጀመረች አለችና ታስታውሱ ከሆነ ከዛሬ 10 ዓመት በፊት ኦርቶዶክስ መልስ ካላት እኛም ጥያቄ አለን የሚል እኛ ትምህርት ለቀን ነበረ። ከዛ ወደዚህ ገድላቱ ድርሳናቱ በአደባባይ ላይ ተዘጭተዋል። ኦርቶዶክስ ተዋሕዶ ቤተ ክርስቲያን በገድላትና በድርሳናት አስተምሮ ብቻ ነው ወይ፣ ማን ነው በመጽሐፍ ቅዱስ አስተምሮ ብቻ ነው ወይ የምታምነው? አንዱ ይሄ ጠንከር አድርገን ልንይዘው ይገባል። እናንተ ጥሩዎች ስለሆናችሁ ሁልጊዜም ስለምንከታተላችሁ እኛ መሬት ላይ ስራ ላይ ነን ያለ ነው። በዚህ አጋጣሚ እግዚአብሔር እየረዳን ነው። ብዙ ለውጥ አለ። እንደነሱ የምንሰራውን ስራ በአደባባይ ብናወጣው ምድር እንደምትንቀጠቀጥ እርግጠኛ ነኝ። ለማንኛውም ቅድም ዲያቆን ዳዊት መጽሐፍ ቅዱስ ብቻ ላይ እንነጋገር ብለን ጥሪ አድርገናል ይል ነበረ። አዎ ሰምተናል። ገድላቱና ድርሳናቱ እኮ ናቸው በጥብጠውን ፊት ለፊት ተጋፍጠን ይወጣል። ለመሆኑ የኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓተ አምልኮዋ፣ ሰዓታቱ፣ ዚቁ፣ ድጓው፣ ጾመ ድጓው መጽሐፍ ቅዱሳዊ ነው ወይ? እባካችሁ ይህን ጠይቁልን። ቅዳሴው ዜማው ነው ደስ ያለን ወይስ ትምህርቱ ነው?
እንዴ እኔ ትምህርቱ ስህተት ካለበት ዜማው ምን ያደርግልኛል? ምንድን ነው የሚሰራልኝ? ሱራፌል መላእክት ያመሰግኑሻል፣ ይሰግዱልሻል፣ ይንበረክኩልሻል የሚል የሰዓታት ትምህርት እያለ በመጽሐፍ ቅዱስ ብቻ ነው መከራከር ያለብን ማለት ጠይቁልን፣ እኛ ወደፊት እንገባለን። እህቴ ሶፊያ ስለጠፋሽ ነው እንጂ በዚህ ትምህርት ላይ እንደው ገድላቱን ድርሳናቱን እንተውና እስኪ ማህሌቱን የሚከራከር ዲያቆን ይምጣ፣ መርጌታ ይምጣ፣ እስኪ ጾመ ድጓው ድጓው እስኪ ይታይ። እሺ ገድላቱን እንተዋቸው። ገድላቱን ብንተው እንኳን ቅዳሴው ቢታይ ማህሌቱ ቢታይ ገድላቱና ድርሳናቱ አይደለም ወይ የሚዜሙት? እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመጽሐፍ ቅዱስ ብቻ ነው የምታምነው የሚለውን እኛ ተሐድሶዎች አናምንም። ምክንያቱም መታደስ አለበት ትምህርቷ። አንዱ ይህንን ማለት እፈልጋለሁ። ማለት በመጽሐፍ ቅዱስ ብቻ እንከራከር የሚሉ ሰዎች ገድላቱን ድርሳናቱን ወይ የኛ አይደሉም ይበሉ፣ የኛ አይደሉም። እሱን ካሉ እነሱ ኦርቶዶክስን በነገራችን ላይ አይወክሉም። በገድላትና በድርሳናት ላይ አንከራከርም የሚሉ ሰዎች ኦርቶዶክስን አይወክሉም። የቤተ ክርስቲያኒቱ ትምህርት ምን ማለቴ ነው? ጾመ ድጓው፣ ድጓው፣ ሰዓታቱ፣ ቅዳሴው፣ ስብሐተ ፍቅሩ፣ ሁሉም ነገር ይሄ ቄሱ መርጌታው የያዘው ጓዝ እውነት ልንገራችሁ ባትማሩ ይሻላችኋል። እኔ የምነግራችሁ ይሄንን ነው። እኛ እኮ ፊት ለፊት የተናገርነው እኮ ተምረነው ነው፣ አወጣነው እኮ አደባባይ ላይ ጻፍንበት፣ ተናገርን። አሁን የመጣችውን ፈሊጥ ትንሽ እንዳትሸወዱ ያስፈልጋል። ዚቁ ጾመ ድጓው ድጓው እንዳልኳችሁ በጣም ከባድ ነው ያለው ትምህርት ኑፋቄ ነው። ለምሳሌ ሰማይና ምድርን የፈጠረች ፀሐይና ጨረቃን የፈጠረች ማርያም ናት የሚለው እኮ የመርጌቶች ጓዝ ላይ ነው ያለው። የየካቲት ኪዳነ ምሕረት ላይ እኮ ነው የሚባለው። እንዲህ አይነት ትምህርቶች ስላሉ እንዳትሸወዱ። በመጽሐፍ ቅዱስ ብቻ የምታምን ኦርቶዶክስ ካገኘን እልልታችን ነው። እኔ ደግሞ ተሐድሶ ስለሆንኩ እንደ ተቋም ነው የምናገረው። እኔ በተሐድሶነቴ እርዶ እኔ ጴንጤ አይደለሁም፣ ፕሮቴስታንት አይደለሁም፣ የተሐድሶ አገልጋይ ነኝ። ኦርቶዶክስ ተዋሕዶ ቤተ ክርስቲያን በትምህርቶቿ እንደ ተቋም ነው እኛ እየሞገትን ያለ ነው። የግለሰብ ጉዳይ አይደለም። ስርዓተ አምልኳ የግለሰብ ጉዳይ አይደለም። እንደሱ እንዳትሸወዱ። ስርዓተ ጸሎቷ የግለሰብ ጉዳይ አይደለም። እሰግድ ለአብ፣ እሰግድ ለወልድ፣ እሰግድ ለመንፈስ ቅዱስ ባለ አንደበቷ እሰግድ ለእግዝእትነ ማርያም ድንግል ወላዲተ አምላክ፣ እሰግድ ለመስቀለ እግዚእነ ኢየሱስ ክርስቶስ የምትል ይሄ ተቋማዊ እምነት ነው፣ ግለሰባዊ አይደለም። ጸሎተ ማርያም እኮ የአንድ ግለሰብ እምነት አይደለም። ውዳሴ ማርያም እኮ የቤተ ክርስቲያኗ ትምህርት ነው። መልካ መልኩ የቤተ ክርስቲያኗ ትምህርት ነው። ለአንድ ቄስ፣ ለአንድ ጳጳስ፣ ለአንድ የሰንበት ተማሪ የምንሰጠው ጉዳይ አይደለም፣ አይደለም። አቶ ቢንያም አሁንም እዚህ ጋር እያየው ስለሆነ ነው። ገና ማለት አንዳንድ ጊዜ ምን ሲጠፋ ነው ምን ይመረጣል የሚባል ነገር አለ። ለማንኛውም ስርዓተ ቤተ ክርስቲያኗ ይቅርታ፣
እሱን በሌለበት ስለሆነ አናንሳውና አጠቃላይ ጀነራል የሆነ ነገር እናውራ።
ጀነራል ልናገር። አዎ፣ ምን ለማለት ፈልጌ ነው? ሁላችሁም መጠንቀቅ ያለባችሁ የመጀመሪያው ነገር የቤተ ክርስቲያኒቱ አጠቃላይ ስርዓተ አምልኮዋ ግዕዙን ብታዩት ዜማውን ብታዩት ገድላቱ ድርሳናቱ ነው የሚባለው። ስለዚህ እውነት ለመናገር ልድገመውና ጸሎተ ማርያም ላይ እንደው ትንሹን ይሄም የሰንበት ተማሪው የሚደግመው ትንሹ ሰው ያልኩት ምንድን ነው? ስብዕናውን ሳይሆን ጾመ ድጓ ድጓ ያልተማረ ቅኔ ያልተማረ ሰው አማርኛ የሚያነብ ሰው የሚደግመውን ጸሎተ ማርያም የምትባሏን የዘወትር ጸሎት የምትባሏን ሂዳችሁ ብታዩዋት እሰግድ ለአብ እሰግድ ለወልድ እሰግድ ለመንፈስ ቅዱስ ካለ በኋላ በዛው ቃል እሰግድ ለእግዝእትነ ማርያም ድንግል ወላዲተ አምላክ እሰግድ ለመስቀለ እግዚእነ ኢየሱስ ክርስቶስ ይላል። ይሄ የግለሰብ ትምህርት አይደለም፣ የቤተ ክርስቲያኒቱ ነው፣ ተቋማዊ ነው። ስለዚህ ስትሞግቱ ስንሞግት የቤተ ክርስቲያኒቱን የደህንነት ትምህርት ማየት፣ የቤተ ክርስቲያኒቱን ስርዓተ አምልኮ ማየት፣ ፕሮቴስታንቱም ቢሆን እንደ ተቋም ከመጣ እናየዋለን። ቅድም ሌላው አንድ ነገር ያልሽው ነገር በጣም ደስ ብሎኛል፣ ተመችቶኛል። ለምሳሌ እኛ መታደስ አለበት ብለን ስንነሳ ማርቲን ሉተራውያን ነው ያሉን። እኔ የምዕራብ ሃይማኖት ይላሉ። እኔ የምዕራብ ሃይማኖት ምን እንደሆነ አይገባኝም። ቅድም በጣም ደስ ያልሽኝ እና የገባሁት እኔ የተማርኩት መጽሐፍ ቅዱስን ነው እያልሻቸው እማታውቂ ማርቲን ሉተርን ይናገራሉ። እሺ እኔ ማርቲን ሉተርን አላውቀውም። ለምሳሌ የጎጃም ልጅ ነኝ። የተማርኩት በቤተ ክርስቲያኒቱ ነው። አሜሪካ ሄጄ አልተማርኩም። ካናዳ ሄጄ አልተማርኩም። ያንኑ እዛ የተማሩትን ስናወጣው ማርቲን ሉተር ነው የሚሉት። ይሄ ማሸማቀቂያ ነው። እዚህ ጋር እንኳን አይታችሁ ከሆነ ጠንቋይ ይላሉ። እኛ እኮ ስንጠነቁል የነበረው ድሮ ነው። ጋኔን ሳቢ ያደረጉን እኮ መርጌቶች አሉ ብለን እኮ ከመጋረጃው በስተጀርባ የሚባል መጽሐፍ ጽፌያለሁ። እኔ በመጽሔቶች ላይ ጽፌያለሁ። መረጃው እዛ ጋ አለ። ጥንቆላ እንዴት እንደሆነ እዛ ጋ አለ። ያን ትምህርት እንደውም በቪዲዮ ቅድም ሶፊያ ተናግረሻል። በቪዲዮ የተቀረጸ የጠንቋዮች ማታ አለን ብናደርገው አይመጥንም ብለን ነው፣ አይመጥንም ብለን እንጂ ስንቱ ካህን ሲጠነቁል በቪዲዮ ቀርጸነዋል። ስንቱ መርጌታ ሲጠነቁል ይዘነዋል። ኪታብ ሲከትብ ይዘነዋል። ግን ያንን በቪዲዮ ብናወጣው አይጠቅምም ነው እያልን ያል ንስሐ ግቡ ብለን ንስሐ ገብተናል ብለናል። ምን ለማለት ፈልጌ ነው? ገድላትና ድርሳናት የቤተ ክርስቲያኒቱ ትምህርት ናቸው። አንድ ይሄን ያዙልኝ። ሁለተኛው ቀኖና የሌለው ዶግማ የለውም። ይሄ ከኔ የተሻለ እናንተ ታውቃላችሁ። ቀኖና ምንድን ነው? ቤተ ክርስቲያኒቱ ቀኖና አላት ወይ? መጀመሪያ ቀኖና አላት ወይ? ቀኖና ሳይኖር፣ የቀኖና መጻሕፍት ሳይኖር ስለ ዶግማ ማውራት አይቻልም። ስለ ዶግማ ለማውራት ቀኖና ሊኖርህ ያስፈልጋል። ለምሳሌ ፕሮቴስታንት አንድ ደስ የሚል ነገር አለው። በ66ቱ መጽሐፍ ቅዱስ ብቻ ነው ማምን አለ። አሁን የትኛውም ትምህርት የሚመዘነው በዚህ ነው ማለት ነው። የቀኖና መጻሕፍት አሏቸው። ስለዚህ ቤተ ክርስቲያኒቱን ለትምህርቷን ለመገመት፣ ትምህርቷን ለመመርመር እኛ እያደረግን ያለው ነገር ምንድን ነው? መጀመሪያ ቀኖና አላት ወይ፣ የመጽሐፍት ቀኖና አላት ወይ ስትሉ የመጽሐፍት ቀኖና የለም። ገድላቱም ድርሳናቱም የዶግማዋ ትምህርት አካል ነው። የስርዓቷ ትምህርት አካል ነው ዶግማው፣ ይሄ ገድላቱ ድርሳናቱ። እስኪ በየትኛው ቀኖና መጽሐፍ ነው የሚዳኙት ብላችሁ ጠይቋቸው። በገድለ ተክለ
ሌላው እዚህ ጋር ደግሞ በተጨማሪ መጠየቅ የምፈልገው እዚህ ጋር አሁን ለምሳሌ የኦርቶዶክስ መምህራን ባለፈው ያው የመለሱልኝ መጀመሪያ ዶግማው ላይ እንድንወያይ ሰዎችን ይዘሽ ነይ፣ ምክንያቱም ዶግማው ነው ዋናው አስተምህሮ፣ ከዛ ደግሞ ቀኖናውን ደግሞ ቀጥሎ እናወራለን ነው ያሉኝ።
ይኸውልሽ አሁን ልመልስልሽ ልመልስልሽ።
አሁን ምንድን ነው እዚህ ጋር አይ እኔም ጥያቄ ያለብኝ እዚህ ጋር ምንድን ነው፣ አሁን እኔ እንኳን የማውቃቸው ኦርቶዶክሳውያን ዘመዶቼ የማውቃቸው ሰዎች መጽሐፍ ቅዱስ የሌላቸው ግን ገድላት ብቻ የሚያነቡ አውቃለሁ። ገድላትን ነው የሚያነቡ። ቤታቸው ጧት ጧት ገድላት ይነበባል። የሚደገሙ ነገሮች አሉ፣ ያነባሉ። ኦርቶዶክሳውያን ናቸው፣ በጣም አክራሪዎች ናቸው፣ ጿሚዎች ናቸው። ግን መጽሐፍ ቅዱስን አንብበውት አያውቁም። ምንም ነገር አያውቁም ስለ መጽሐፍ ቅዱስ ማለት ነው። አሁን እንዴት ነው? እሺ የኔ ጥያቄ ምንድን ነው? ዋናው መሰረቱ መጽሐፍ ቅዱስ አይደለም፣ መጽሐፍ ቅዱስ ነው ከተባለ እኮ ህዝቡ እያንዳንዱ ኦርቶዶክሳዊ ቤት ውስጥ መጽሐፍ ቅዱስ መኖር አለበት፣ ማንበብም አለበት። ደግሞ እንዴት ነው መጽሐፍ ቅዱስ የማይነበበው? ገድላት እየተነበቡ አይ ገድላት አይደሉም የኛ ዋና መጽሐፍ ከተባለ አይጣረስም ወይ? ያለው እውነታ መሬት ላይ የወረደው ነገር እነሱ ከሚሉት ነገር ጋር አይጋጭም ወይ? ይሄ ነው የኔ አሁን ትልቁ ጥያቄ።
ማንበቡ ብቻ አይደለም ሶፊ፣ ይቅርታ መምህር ሙሴ፣ ምንድነው ይሄ ገድላትና ድርሳናት የሃይማኖት መከራከሪያ አይደሉም። ያው እዚህ በቲክቶክ ምክንያት በስብሰባ የተወሰነ ነው። ምንድነው ቲክቶክ እንግዲህ እንደ መጣ አካባቢ ገድላትና ድርሳናት በደንብ እየወጡ ከዛ በደንብ በቃ አደባባይ ላይ መሰጣት ሲጀምሩ ሰው በወረፋ መምጣት ጀመረ ወደ ጌታ ቤት ማለት ነው። በወረፋ እዚህ ውስጥ ነው እንደ ያለሁት ብሎ መጣ። Then አይ በቃ እንደዚህማ ከሆነ ሁለት ሰው ላይቀር ነው እዚህ ቤት። ስለዚህ ገድላትና ድርሳናት ኃጢአተኛ ነኝ ተሳስታችሁ ነው አላሉ። ኧረ ተው ይቅርብህ ሲባል በፍጹም ሲኦል ውሰዱኝ አለ። Okay ብለው ሲኦል ወሰዱና ሰጡት አሉ ለሰይጣን። ከዛ ሰይጣን እያንቀለቀለ ወደ እሳት ባህር ይዞት ሄደ ማለት ነው። እንዴ አለ፣ ወዴት ነው የምታመጣኝ? ይኸው እዚህ መኖሪያ ነዋ። እንዴ ቅድም ያየሁትስ እዛ ያ ሁሉ ምግብ፣ መጠጥ፣ ጭፈራው፣ ደስታው ምናምን። አይ ያማ የምርጫ ቅስቀሳ እኮ ነው፣ መኖሪያ እዚህ ነው አሉት አለ። So እንደዛ አይነት ነው። አሁን promotion ኑ የምርጫ ቅስቀሳ ነው። Okay የምርጫ ቅስቀሳ ኑ ኢየሱስ በሉት፣ ሚዲያ ላይ ሄዱና ኢየሱስ በሉት፣ እኛም እኮ ምናምነው በጥምቀት ነው በትንትን ነው፣ ይሄን ካመነ ይድናል ብለን ነው። ስለዚህ እና ብላችሁ ጥሩት። ከገባ በኋላ ወደ ሰዓቱ ይዛችሁት ሂዱ ነው።
ለፍጡር እንዲሰግድ፣ ፍጡሩን እንዲዘክር፣ ይህንና ያንን እንዲያደርግ፣ በዛ ደግሞ እንዲኖር ይገደዳል። ከገባ በኋላ ግን እስኪመጣ ድረስ ይሄ fair አይደለም፣ ትክክል አይደለም። በየትኛውም ሃይማኖት እኛ የወንጌል አማኞች ያለንን ትምህርት በሙሉ table ላይ አምጥተናል። ፓስተር ሙላት የሚነግሩት እኔ የምናገረው ነው።
እንቀውጠዋለን ብታይ ብስታይ።
Okay፣ አየኋቸው፣ አገኘኋቸው፣ አገኘኋቸው፣ አገኘኋቸው።
እሺ፣ አንዴ እሳቸውን ላናግር ከተፈቀደልኝ። የጌታ ጸጋና ሰላም ይብዛላችሁ ወንድሞችና እህቶች፣ እንዴት አመሻችሁ? እንዴት ዋላችሁ? እንደየሰዓት አቆጣጠራችሁ ሁላችሁንም ሰላም ብያለሁ። መሪጌታን አንድ ሁለት ጥያቄ ብቻ ነው መጠየቅ የምፈልገው ከተፈቀደልኝ።
ቴዲዬ፣ go ahead, go ahead.
እሺ፣ thank you፣ ተባረክ። መሪጌታ፣ መጀመሪያ የምጠይቀው መሪጌታ የሚለው ማዕረግ ነው ወይስ በምንድን ነው የሚገኘው?
መርጌትነት የማዕረግ አይደለም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማዕረጎች ሶስት ናቸው። ዲያቆን፣ ቄስ፣ ጳጳስ እና ኤጲስቆጶስ። ኤጲስቆጶስ እና ጳጳስ አንድ በተመሳሳይ እንትን ነው የሚያዙት። እነዚህ ናቸው። መርጌትነት የሙያ ጉዳይ ነው፣ የእውቀት ጉዳይ። ሳታውቅ መርጌታ፣ ሳትማር መርጌታ መባል አይቻልም።
እግዚአብሔር ይስጥልኝ። ስለዚህ አንድ ምንም ስለ ቤተክርስቲያኑ የማያውቅ ሰው የሆነ የተማረን ሰው እንዲህ ሲናገር ስሰማ ምንድን ነው ወደ አይምሮ የመጣው መሰላችሁ? ገበሬው ዶክተሩን አንተ መሀይም ብሎ ቢናገረው አለቃ ምን አሉ? ስድብ አለ ቦታው ወድቆ ቦታ እያቀያየርኩ ነው አሉ የሚለውን ነው የሚያስታውሰኝ። እና ያው ብዙ ጊዜ በእውቀት ትንንሽ የሆኑ ሰዎች ብዙ በማውራትና በመጮህ አዋቂ ለመምሰል ይሞክራሉ።
ፖለቲካ መሆኑ ነው ያንተ ወሬ።
ሁለተኛ ጥያቄ መርጌታ።
ጅል ጅል ነህ አንተ ራሱ።
አይ ዮናስ።
ማን አውቃለሁ ብሎ ነው ግራውን አንተ የምትለፈልፍ?
ዮናስ ዮናስ፣ አሁን
እግዜር ይስጥልኝ።
No ሶፊ።
ቤተ እምነትህን እያሰደብክ ነው።
No, አንቺ ሰው አንቺ አማኝ ሲሰደብ ነው ደስ
እግዚአብሔር
ቤተ እምነትህ እንዲህ አይነት ፍሬ ነው ያፈራች ብለህ እያሳጣህ ነው።
የሚልሽ፣ ሌላ ሰው ሲሰደብ ደስ አይልሽ።
ተጠንቀቅ። አሁን አንተ ኦርቶዶክስ ነኝ ብለህ ነው እዚህ የገባኸው።
No እሱ እየተሳደበ አይደል እንዴ? እኔ እኮ
ስትሳደብ እንደዚህ አይነት መምህራኑ ያፈሩት ፍሬ ይሄ ነው ብለው ከስር ያሉ ፕሮቴስታንቶች እንዲታዘቡ እያደረግክ ነው።
ሶፊ No, እኔ መምህር አይደለሁም እኮ፣ ግን ጎጃሜ ነኝ። ቅኔ ይገባኛል። እንኳን የዚህ ሌጣው የጮኸውና እኔ እኮ ጎጃሜ ነኝ።
እና ኦርቶዶክስ ቤተ እምነት
ቅኔ በጣም የሊቃውንት ቅኔ ይገባኛል። እንኳን የዚህ የጮኸው
እሺ እኮ ብያለሁ።
አግኝተሽኛል።
እኔ ምንም
ጎጃሜ ስለሆንሽ እኮ ነው ቅኔ አይገባሽም እንዴ አንቺስ?
መጀመሪያም ቆይ ስማኝ አንዴ። መጀመሪያም የነገርኩህ ይሄ እንዳይመጣ ነው። አሁን አንተ በናቅ ቁጥር ትናቃለህ። ዘር ነው፣ ሰው የዘራውን ያንኑ ያጭዳል ብያለሁ። እንድትከበር አክብር ብዬ አስቀድሜ አሁን እሺ ብትል ኖሮ አንተ በዚህ ልክ ወርደህ ባልታየህ ነበር ብትታዘዝ እሺ ብትል።
ስሚኝ፣ አሁን ይልቅ ስለ እናንተ ልንገራችሁ። ቆይ ቆይ፣ አረ የወረደ ሰው እያስገባሽ እንዴት አድርጌ ልውረድ?
ዮኒ ቆይ ቆይ ዮኒ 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 ቆይ ዮኒ
ከዚህ በላይ አሁን
አይደለም።
እስካሁን ይኸውልህ እንዴት ለምን treat ገብቶሃል?
የጠየቃችሁኝ ልመልስላችሁና ልውጣ።
ግን ዮኒ ዮኒ ቆይ፣ እንደዚህ ሰው አናስተናግድም ታውቃለህ አይደል? ለምን still እንደዚህ እያወራህ respect ለምን እንደምናደርግ ታውቃለህ አይደል? ጌታ ቆይ፣ ኧረ ድሮ ነበር የምትወጣው።
አይዘው ማስወጣት መብታችሁ ነው።
ጌታ ኢየሱስን ድሮ ነበር የምናስወጣ። ማናስወጣ ምንድን ነው? የሶፊ ቤተሰብ ስለሆንክ በቃ ወደንህ ነው፣ respect አድርገንህ ነው። የእሷ ቤተሰብ ከሆንክ የእኛም ቤተሰብ ነህ ብለን respect አድርገን ነው።
No. ኤፊ ኤፍ ኤፍ ኤፍ
ዝምድና የለንም።
እሱን ማወቅ አለብን።
እኔ ጎጃሜ ነኝ።
በነገራችን ላይ ያው እዛ አገሩ ላይ አባቴ በጣም ይወደዳል።
By the way መሪ እውቀት ግን እኮ እንደዚህ አይደለም።
አካባቢ ላይ እሰይ አባቴን ይወዱታል፣ ቤተሰቡን ይወዳሉ።
አይ ነው አይ ነው።
እኔንም ያው እንግዲህ እግዚአብሔር ያክብርህ፣ እሷንም አከብራታለሁ ብለሃል። እሱን እቀበላለሁ። ከዛ የተነሳ ነው እንጂ የስጋ ዝምድና ወይ ምናምን ኖሮን ሳይሆን በዛ አዎ።
አይ ነው አይ ነው አውቃለሁ ሶፊ አውቃለሁ አውቃለሁ።
ግን አሁን አንተ ደግሞ ዮኒ አንተ ደግሞ ስትከበር
No፣ በበሩ አባቷ አያሳልፈኝም። እሷን እላፊ ብናገር
ይኸውልህ ቆይ አሁን አንተ በእንደዚህ አይነት ጥሩ ነገር ተናግረህ ገብተህ በአክብሮት ደግሞ ወንድሞቼ ሲያስተናግዱ የዘለፋ ነገር እንደዚህ አይነት ነገር አታድርግ፣ አታዋርደኝ።
እሺ
እኔ
No አይደለም። ዋ ሶፊ ሶፊ ሰሚኛለሽ? ኤፍሬምም ስማኝ።
እሺ
ልጁ እውነትን እንናገር ብሎ የገባው ልጅ እኮ የተናገረው አማርኛ ዘለፋ በላይ እኮ ነው። ምን ጸያፍ ቃል እንዴት ነው? እኔ እኮ ጎጃሜ ነኝ፣ ነገር ይገባኛል። እንደዚህ አይነት ጨዋ ሰው ገብቶ ይሄ እኮ ጨዋ ነው በቃ።
ጠቢብ ሰው ዘለፋን ይቀበላል።
ምንም
አልሰደበህም። ስድብ ኃጢአት አልሰራም። ይኸውልህ አልሰደበህም፣ ግን ዘለፋ ተግሳጽ ትክክለኛ ነውና መቀበል አለብህ።
No No. አይ ሶፊ
ይኸውልህ አሁን አንተ መዘለፍ የቻለ
በቃ አዲስ አበባ ስትገቢ አማርኛ እየጠፋሽ ነው ማለት ነው።
እህቴ ሶፊ፣ እህቴ ሶፊ፣ እህቴ ሶፊ፣ አንድ የደብር አስተዳዳሪና አንድ አቃቢ
አይደለም።
ጀመረ ጀመረ።
አንድ ላይ ይኖሩ ነበር አሉ።
ሰሙኝ እንጂ እኔ የምላችሁ አንድ ነገር ተናግሬያችሁ እንደወጣ ትፈልጉ?
አይ በቃ ዮናስን አውርድልኝ አንዴ።
ዮናስ ቆይ።
እሺ ዮኒ፣ አይ ሰላም አንድ ጊዜ ቆይ ቆይ መርጌታ እሱ ያው
አውርዱኝ፣ አውርዱኝ። አውርዱኝ፣ አውርዱኝ። ዝም ብላችሁ ነው።
No, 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 አናውራ።
ስለ ፕሮቴስታንት የሚሰማኝ ልነገራችሁና ልውጣላችሁ።
ቻው ብለህን በስነ ስርዓት ነው እንደገባ በሰላም ብለህ ነው ዮኒ የምትወጣው።
እና ልንገራችሁ
አደራህን ዮኒ፣ ይኸውልህ፣
ይኸው ልንገራችሁ እኮ አልኳችሁ ስለ ፕሮቴስታንት የሚሰማኝ።
አዳምጠኝ። ስትናገር አሁን ኦርቶዶክስን ብቻ ወክለህ ሳይሆን እኔ ያደግኩበትን አካባቢ ወክለህም ነው። ከዛም አንጻር ነው እየታየ ያለው። እባክህን በቃ ማለት ሰው አክባሪዎች ናቸው እንድንባል እፈልጋለሁ።
እንዴ ምን ነክቶሽ ነው?
ተሳዳቢዎች ናቸው፣ ትዕቢተኞች ናቸው እንድንባል አልፈልግም።
ምን ነክቶሽ ነው?
እና ተጠንቅቀህ በትህትና አውራ አውራ።
አይ ሶፊ የዋንሽ ጨዋው ሲዘል ሲናገር እኮ ምንም የመጽሐፍ ቅዱስ ቃል ነው ያስመሰልሽው። By the way አንድ ሰው ሁላችሁ እዚህ ያላችሁ ፕሮቴስታንቶች አንድ ሰው ሲናገር እናንተን ደግፎ ስለተናገረ ብቻ ልክ ነው ማለት አይደለም። የመጀመሪያ ሁሌ የማይባችሁ ነገር ፕሮቴስታንቶች ጋር ሁሌ የማይባችሁ ኤፍሬም፣ ኤርሚያስ ምናምን የማይባችሁ እንደነ ሙሴ ያሉ ሰዎች ከቤተ ክርስቲያን ወጥተናል ብሎ የሚያስቡ ሰዎች የምትቀበሉበት መንገድ በጣም ያስቀኛል። ባያውቅም አውቋል ብላችሁ ታስባላችሁ። ማንነቱን ምንነቱን የእውቀት ልኩን መመርመር መመዘን አትፈልጉም። ኦርቶዶክስን የሚሳደብ ሰው የሚዘልፍ ሰው ትፈልጋላችሁ፣ ትወዳላችሁ። ከእውቀት ሳይሆን ከጨዋነት። እንግዲህ አቶ ሙሴ የመጽሐፍ መምህር ምናምን ወይ የአቋቋም መምህር ሊሆኑ ይችላሉ። ጨዋነትን ያውቁታል፣ እንደሳቸው ያስረዷችሁ። ከጨዋነት ሁሉ የሚመጣውን ሰው ተቀብላችሁ ኦርቶዶክስን ከተሳደበ ደስተኛ የምትሆኑ አላዋቂ ናችሁ። ፕሮቴስታንት በአጠቃላይ አላዋቂ ነው። በቃ የእውነቴን ነው የምነግራችሁ። ከፕሮቴስታንት ጋር ልጨርስ እንጂ
ዮኒ ፍቅር ስለገለጽክልን እናመሰግናለን። አይ በቃ ፍቅር በዛብና
ወይ መጨረስኩ
አይ በቃ
መቅለሸለሸን አሁን
መጨረስኩ። ቆይ እንጂ ጠጡት ጥገቡት እንጂ ቆየ ተናገር ብላችሁ
አንተ ባህር ዳር ስመጣ እዛ ይሻላል በአካል።
አስጠምቃለሁ ኤፍሬም አስጠምቃለሁ።
አይ
እሺ እንወድሃለን ዮኒ።
ጥምቀት ለድህነት እንደሆነ አስረዳሃለሁ።
ዮኒ እንወድሃለን።
ስትመጣ ባህር ዳር
እሺ
በጣም አዝናለሁ በእውነት።
ጥምቀት ለድህነት መሆኑን አስረዳችኋለሁ። ሁላችሁም እዚህ ያላችሁት ምንም እውቀት የላችሁም። ምንም አንድ አክሊልን መሆን አትችሉም። አንድ ጋዲሳን መሆን አትችሉም።
እሺ ዮኒ በቃ አስወርጄሃለሁ። እኔ ነኝ ያስወረድኩ። እንወድሃለን። ተባረክ። እኔ ጠብቄ ነበር በመጨረሻ ሰዓት እንኳን እንትን ትላለህ ብዬ፣ ግን በቃ ስድብ ነው የሰደብከን። እግዚአብሔር ይስጥህ። እንዳልኩ ግን ስመጣ አገኘሃለሁ። Follow አድርገኝ። ቴዲ ቀጥሉ እናንተ።
እሺ ሁለተኛ ነጥቤን ተናግሬ ልውረድ፣ ቦታ አልያዝባችሁ፣ ምክንያቱም ስራ ላይ ስለሆንኩኝ በተረጋጋ መንፈስ ከእናንተ ጋር ስለማልሆን ነው። ወንድም አለም የተናገርከኝን በሙሉ ተቀብያለሁ። እግዚአብሔር ያክብርልኝ፣ እድሜና ጤና ይስጥልኝ፣ ኑርልኝ ብያለሁ። ነገ ከነገ ወዲያ ደግሞ ልብ ገዝተህ እንደው በተሻለ ሰዎችን በሚያንጽ፣ በሚመክር፣ በሚገስጽ ማንነት ትመጣለህ ብዬ አስባለሁ። እዚህ ጋር ላላችሁ 1300 ሰዎች የማስተላልፈው መልእክት ምንድን ነው? ምናልባት እኛ አጥፍተን እንኳን ቢሆን፣ ተሳስተን እንኳን ቢሆን፣ ስተን እንኳን ቢሆን፣ እናንተ እንደምታስቡት እኛ ተሳስተናል አይደለ? በዚህ መንገድ አይደለም። እሺ፣ የምታቀኑን፣ የምታርሙን፣ ወደ መስመር የምታስገቡን፣ ኑ ወደ ብርሃኑ የምትሉን በዚህ መንገድ አይደለም። ይሄ አሁን የያዛችሁት መንገድ ደጋግማ ቅድም ሶፊ የሆነ እንደው ያልተገለጠ የሚታይ ግን ጥላቻ አለ፣ please ይሄ አይጠቅመንም ስትል የነበረውን ነገር ነው አደባባይ እንዲወጣ እያደረጋችሁ ያላችሁትና እንደ መንፈሳዊ ሰው፣ እንደ አንድ ክርስቲያን፣ ክርስቲያን የሚለውን በትምህርተ ጥቅስ ያዙልኝ። እንደ አንድ ክርስቲያን ነገራችሁን ሁሉ አንድም ከቅዱስ ቃሉ አንድም ከእግዚአብሔር መንፈስ እንደገናም ደግሞ እንደው ሞራል የሚባል ነገር አለ። ከዛ በተነሳ ሰዎችን ሊማርክ በሚችል መንገድ አድርጉት። ሰዎችን ሊስብ በሚችል መንገድ አድርጉት። ሰዎችን ወደ ፍቅር ሊጠራ በሚችል መንገድ አድርጉት። አሁን ይሄ እናንተ መጽሐፍ ቅዱስን አታውቁም፣ ኑና እኔ አስተምሬ ወደ ጥምቀት አመጣችኋለሁ ያለው ወንድም በቤቱ ስትገቡ አራት ቪዲዮ ነው የምታገኙት። ከአራቱ ሶስቱ ዘፈን ነው። ሶፊ ግን እግዚአብሔርን ያመሰገነችበትን ዝማሬ ምን ሲል ነበረ? ዘፈን ሲል ነበረ። እና እንግዲህ ልብ አድርጉ ምን አይነት ሰው እኛን ተሳስታችኋል ሲለን እንደነበረ፣ even ለቤተ እምነቱ ስርዓት እንኳን የማይገዛ ሰው ነው። ሌላ ላሳይ የፈለኩት ሁለተኛ ትልቁ ነገር ምንድን ነው? መሪጌታ ሙሴ ምርግትናውን ያገኙት በሹመት አይደለም። በሹመት ቢሆን ሊነሳ የሚችል ነው። እሳቸው በትምህርት ነው እድሜያቸውን ጊዜያቸውን ሰውተው ከቤተሰብ ተለይተው ርቀው ሄደው መከራ አይተው ያገኙት ነው። ምኑን? ትምህርቱን። Okay፣ መርጌታ የሚለውን አንሳው፣ ችግር የለውም። ትምህርቱን ግን ልትወስደው አትችልም። ትምህርቱን ልትወስደው አትችልም። ስለዚህ በትምህርቱ ናና ተፈታተሽ። አልተማርክም ከማለት በፊት፣ አንተ ምንም አታውቅም ከማለት በፊት፣ አላዋቂ ነህ የሚለውን በአንደበት ከማውጣት በፊት አንተ አዋቂነትህን ሊያሳይ የሚችል መንገድ እውቀትህን እስኪ ለማቅረብ ሞክር። ይሄ ነው ምን ክርስትና የሚባለው። እግዚአብሔር አክብርልኝ ሰሙዬ፣ ነቀዝ የሚለውን ስድብህን አንብቤዋለሁ። ተባረክ። ሆነ ብዬ ነው ስምህንም ጠርቼ ያነበብኩትኝ። ብሩክ ሁንልኝ። በተረፈ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ከነ ጥላቻችሁ ከነ ንቀታችሁ በጣም አክብሮት እንዳለን፣ ለእናንተ ፍቅር እንዳለን፣ እንድትድኑልን እንደምንፈልግ አትርሱ። ወደ ጌታ ኢየሱስ እንድትመጡ፣ የጌታ ኢየሱስን ፍቅር እንድትቀምሱ፣ በዚህ ማዳን ውስጥ እንድታልፉ፣ እጃችሁን ለአባባ እንድትሰጡ፣ አንድ ላይ ደግሞ እንድናመልክ፣ አንድ ላይ ደግሞ እንድንዘምርለት፣ አንድ ላይ ደግሞ እንድንሰግድለት እንናፍቃለን። አምናለሁ። ብዙዎችን ጌታ ኢየሱስ አውርሶን ከብዙዎች ጋር እናመልካለን። ምክንያቱስ መጽሐፍ የሚሰሙህን ታድናለህ ስለሚል ለሚሰሙን እንናገራለን። አንድም ሁለትም ቢሆን ከሰይጣን መንጋጋ እንናጠቃለን። ስራችን ይሄ ስለሆነ ማለት ነው። እግዚአብሔር ያክብርልኝ ሰሙዬ። አሁንም የጻፍክልኝን አንብቤዋለሁ፣ ግን መድገም አልፈልግም። አንተ ያልከውን ነውር ነው። ነውር ስለሆነ ነውር አይደገምም። ተባረኩ። በቃ ጊዜያችሁን ከዚህ በላይ አልውሰድ። መርጌታ ከእርሶ ጎን ሆኜ አብሬ ይሄንን ታላቅ ንጉሥ በማገልገሌ እግዚአብሔርን አመሰግነዋለሁ፣ አከብረዋለሁ። በነገራችን ላይ እዚህ ያላቸው አንድ ሺህ አንድ ሰዎች መርጌታ ሙሴ መምህሬ ናቸው። የእሳቸው ተማሪ በመሆኔም እግዚአብሔርን አመሰግናለሁ። ተባረኩ።
እግዚአብሔር አምላክ ይባርካችሁ። ጥሩ ነው። ስድብ ብንፈራ ኑሮ ስለ ኢየሱስ አንናገርም ነበረ። በእውነት ለመናገር በዚህ አትደንግጡ። ይህንን ነው የምንናገረው። ወንጌል ነው ይሄ፣ የወንጌል ባህሪው ነው። ለምንድን ነው የተሐድሶ አገልጋዮች ላይ ሰዎች በጣም የሚቆጡት ብላችሁ ቆም ብላችሁ እንድታስቡ ትንሽ ነገር ልንገራችሁ። አንደኛ በዛች ቤተ ክርስቲያን ቁጭ ብለን መማራችን፣ ደቀ መዝሙር ሆነን ማደጋችን፣ ቋንቋውን ባህሉን ማወቃችን በጣም ነው የሚያናድዳቸው። እኛ ግን ቤተ ክርስቲያኗን እህቴ ሶፊያ እንዳለች፣ ቅድም ወንድሜም እንዳልከው እምነታችን ትምህርታችን ንጹሑ ኦርቶዶክሳዊ አስተምህሮ ነው ብለን ነው የምናምነው። እንግዲህ አንዱ ይሄ ነው። ወንድሞችን ልጆችን ብናስተምህር ኑሮ፣ አባቶቻችን ቁጭ አድርገው መጽሐፍ ቅዱስን ቢያስተምህሩ ኑሮ እንዲህ አይነት ተሳዳቢ ትውልድ፣ ቅድም እህቴ ሶፊያ እንደተናገራችሁ ጦርነት አይኖርም ነበር። በነገራችን ላይ እውነቷን ነው። የጦርነቱ ውጤት እኮ ክርስቲያን ሀገር ክርስቲያን ደሴት ተብሎ እኮ የጦርነት ሀገር የጦርነት ሜዳ የሆነችው እኮ ወንጌል ስላልተሰበከ ነው። ወንጌል ቢሰበክ ኑሮ መደማመጥ ይኖር ነበረ፣ መነጋገር ይኖር ነበረ። ወንጌል አለመሰበኩን የምታውቁት ሁሉም መምህር ነው በየቦታው። ስለዚህ እኔ መናገር የምፈልገው እናንተ የምትሰሙ አቶ ተባለ ይህን በቃ ለእኛ ሸጋ ነው፣ ምን ችግር አለው አቶ መባል። ግን ወንድሜ ቴዲ እንዳለው በትምህርት መነጋገር፣ በእግዚአብሔር ቃል ላይ መነጋገር፣ ለኦርቶዶክሳውያን ወንድሞቻችን የምንነግራችሁ ይሄንን ነው። እባካችሁ እባካችሁ እንለምናችሁ መጽሐፍ ቅዱስ አንብቡ አንብቡ። እኔ መምከር የምፈልገው እንደ ሶፊያ ይሄን ነው። ሁለተኛ እስኪ ለሰው ሁሉ ምሳሌ ሆኑ፣ ስድቡን ተዉት። እንዴ ስንት ሚሊየን ህዝብ አረቂ የሚጠጣ ድራፍት የሚጠጣ የሚገዳደል ህዝብ ይዘን ተሐድሶ አያስፈልገንም ማለት ያዋጣል? አያዋጣም። ስለዚህ ካህናቱ ወንጌልን ስበኩ፣ መጽሐፍ ቅዱስን አንብቡ። እኔ ስለሰጣችሁኝ ጊዜ አመሰግናለሁ ወንድሞቼ፣ ስለሰማችሁኝ ተባረኩ። በእኛ መምህር ይባል አይባል ብላችሁ አትከራከሩ። ሸጋ ነው በጎጃመኛው ወንድሜ እንዳለው እኔም የጎጃም ልጅ ነኝ፣ ግን ጎጃሜኝነት አያድንም። ምክንያቱም ሁሉም የአዳም ዘር ነው። እኔ ጎጃሜ ነኝ ብሎ መኩራራቱም አስፈላጊ አይደለም።
ሰው የሚድነው ዘየአምን በወልድ ቦ ሕይወት ዘላለም፣ በወልድ የሚያምን የዘላለም ሕይወት አለው። ወዘሰ ኢአምነ በወልድ ወዳ ተኮነነ፣ በእርሱ በማያምን አሁን ተፈርዶበታል። ማይዜ አሁን ያዳነን ኢየሱስ ስሙ ለዘላለም የተባረከ ይሁን። በመስቀል ላይ ወልድ ዋህድ ደሙን ያፈሰሰው ለእኔ ነው እኮ፣ ለአንተ ነው፣ ለአንቺ ነው። ታዲያ ሌላ ምን ፕሮግራም አለው? ዋህድ ባሕቲቱ ህየንተ ኩሉ ሞተ፣ አንዱ ብቻውን ስለ ሁሉ ሞተ። ስለ ሁሉ ማን? ኢየሱስ ክርስቶስ የቅድስት ድንግል ማርያም ልጅ በመስቀል ላይ ደሙን አፈሰሰ አፈሰሰ። ይህን መስበክ እንዴት መናፍቅ ያስብላል? ይህን መስበክ እንዴት ከሃዲ ያስብላል? ከሃዲ የተሰኘነው እኮ ደጋግመን እንደምንናገረው ክርስቶስን መስበካችን ነው። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ የሆነ ጌታ ተወልዶላችኋል ብለው መድኃኒት ብለው የሰበኩት እኮ መላእክት ናቸው። ሐዋርያት ወንሕነሰ ንሰብክ ክርስቶስሃ ዘተሰቅለ፣ እኛ ግን የተሰቀለው ክርስቶስን እንሰብካለን እንዳሉ፣ ይኸው ለእናንተ የምነግራችሁ ክርስቶስን እንስበክ። ያለ ክርስቶስ ዓለም አይድንም፣ ዓለም አይድንም። ያለ ክርስቶስ የሚድን ሰው የለም። ስለዚህ ክርስቶስ መስበክ እንደውም ልንሸለም ይገባናል። ምንም እንኳ ከሰው ሽልማትን ባንፈልግም አይዟችሁ ልንባል የሚገባን የወንጌል ሰባኪዎች እኛ ነበር። ስለዚህ ክርስቶስ ያልተሰበከ ማን ይሰበክ? መላእክትን ያስደነቃቸው እኮ የክርስቶስ ሞት ነው። በሰማይ ያሉ መላእክት እኮ በክርስቶስ ፊት ወድቀው የሰገዱት እኮ ዓለምን ስላዳነ ነው። ያንን መስበክ መናፍቅ ያስብላል? እሺ አንማር ባይገባንስ? ለምሳሌ እንደዚህ ይላል፣ መጽሐፉን ትወስድ ዘንድ ራእይ ምዕራፍ 5 ማህተሞችንም ትፈታ ዘንድ ይገባሃል፣ ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግስትና ካህናት የሆኑ ዘንድ አደረግካቸው፣ በምድር ላይም ይነግሳሉ እያሉ አዲስን ቅኔ ይዘምራሉ። እነማን? መላእክት። የክርስቶስን አዳኝነት እያነሱ በሰማይ ሽብሸባ አደረጉ፣ አመለኩት። ፍጥረት ሁሉ አመለከው። ማን ስለዳነ? እኔ ስለዳንኩ፣ አንተ ስለዳንክ። ክርስቶስ ስለታረደልን ሄዳን ነው። አስረግጬ የምነግራችሁ ያለ ክርስቶስ የሚድን ሰው የለም፣ የለም። አንዱ ብቻውን ስለ ሁሉ ሞተ። ብቻውን ነው የሚለው። ከክርስቶስ ውጭ አዳኝ ቢኖር፣ ድንጋይ ቢያድን ኑሮ፣ መቃብር ቢያድን ኑሮ፣ ለዘጸውዐ ስመከ ወለዘገብረ ተዝካረከ የሚለው ትምህርት ቢያድን ኑሮ ክርስቶስ በመስቀል ላይ ለምን ደሙን አፈሰሰ? ወኆለቁ ኩሎ አዕጽምትየ፣ አጥንቶቹ እስኪቆጠሩ ድረስ የተገረፈው እኮ ለእኔና ለእናንተ ነው። ኢሳይያስ ምዕራፍ 53ን አንቡት። አንዱ ብቻውን ስለ ሁሉ ሞተ። ከስላሴ አካል አንዱ አካል ሰው ሆኖ ሞተ። በዚህ አንደራደርም፣ አንደራደርም። እውነት ኦርቶዶክሳውያን ወንድሞቻችን፣ አባቶቻችን፣ ኢየሱስ ብቻውን እሱ ብቻ ይሰበካል። አገልግሎታችን ይሄ ነው። ህዝባችን ድኖ ማየት እንፈልጋለን። ህዝባችን ወደ እግዚአብሔር ቃል መጥቶ ከዘፈን ተላቆ፣ ከኃጢአት ተላቆ፣ ከመገዳደል ተላቆ፣ አንገቱ ላይ መስቀል አስሮ ከሚገዳደል ማንነት ተላቆ ወንጌል ይዞ የሚሰብክ ትውልድ፣ ወንጌል ይዞ የሚሰብክ ኦርቶዶክስ፣ ወንጌል ይዛ የምትሰብክ ኦርቶዶክስ፣ መጽሐፍ ቅዱስ ይዛ የምትሰብክ ኦርቶዶክስ እንፈልጋለን። በዚህ ድርድር አናቅም። ይሄው አለን፣ ኢትዮጵያ ውስጥ ነን ያለ ነው። ስለዚህ ኢየሱስ ይሰበክ። ወትከውኑ ጽኑዓነ በስሜ፣ በስሜ የተጠላችሁ ትሆናላችሁ ያለው ማቴዎስ ወንጌል ምዕራፍ 10 ላይ ለእኔ ስለደረሰልኝ ክብር ለሱ ይሁን፣ ሞገስ ነው። ስለዚህ ኢየሱስ ይሰበክ። አንድ ነገር እህቴ ሶፊያ፣ እዚህ ያላችሁት አይታችሁ ከሆነ እኔ እንኳን ከገባሁበት ጊዜ ጀምሮ ሰይጣን አንዱ የሚፈልገው ንትርክ ነው። ጊዜውን ይበላዋል። ኢየሱስ እንዳይሰበክ፣ ኢየሱስ እንዳይነገር፣ የዓለም መድኃኒት እንዳይሰበክ ተጨቃጫቂ ሰዎችን ይልክና ሲያጨቃጭቀን ይውላል። ለዚህም ጥንቃቄ አድርጉ። በጊዜውም ያለ ጊዜውም ኢየሱስን መስበክ አለባችሁ። አስገቡ።
ኢየሱስን ስበኩ፣ ስለ ኢየሱስ አውሩ። ምክንያቱ ለምንድን ነው ካላችሁ ያለ ኢየሱስ ዓለም ስለማይድን። ኢየሱስን የምንሰብከው አማራጭ አተን ነው። አማራጭ ቢኖር ኑሮ፣ መስኮትና ቀዳዳ ቢኖር ኑሮ ድሮ እንደተማርነው እንሰብክ ነበር። አማራጭ የለም። መዳኛው አንድ ነው፣ እርሱ ነው። ነዋ በግዑ ለእግዚአብሔር ዘያትት ኃጢአተ ዓለም፣ እነሆ የዓለምን ኃጢአት የሚያስወግደው የተባለው መጥምቁ ዮሐንስ አይደለም፣ ኤልያስ አይደለም፣ ሙሴም አይደለም፣ አብርሃምም አይደለም፣ አጠገቡ ያለችው ድንግል ማርያምም አይደለችም። ነዋ በግዑ ለእግዚአብሔር ዘያትት ኃጢአተ ዓለም የተባለው ልጇ ወልዷ ኢየሱስ ክርስቶስ ነው። መጥምቁ ዮሐንስ አጠገቡ ያሉትን ከክርስቶስ አጠገብ ያሉትን የሚያድኑ በጎች አላለ። የሚያድን በግ ያለው ኢየሱስን ነው። ዛሬም እኛም የምንሰብከው የሚያድነው በግ ኢየሱስ ክርስቶስ ነው። የሥላሴ አካል አንዱ አካል ፍጹም ሰው ሆኖ አድኖናል። ፍጹም ሰው ሆኖ ተሰቅሎ ሙቶ ተነስቶ አድኖናል። የተወደዳችሁ ወንድሞቼ፣ ሆን ብሎ ሰይጣን አታካራ ይፈጥራል። መርጌታ ነው አይደለም። እሱ አሁን መርጌትነት እኛ አያድነን፣ ምን ይሰራልናል? መሐራ እንበላበት። እውነት ልንገራችሁ፣ ትተነዋል፣ ትተነዋል። ከልብ የምነግራቸው ይህን የማይረባውን ነገር ትተነዋል። የሚረባንን ክርስቶስን ሕይወታችን አድርገነዋል። ስለዚህ ሶፊያም ኢየሱስን ስበኪ፣ ወንድሞችም ኢየሱስን ስበኩ፣ ኦርቶዶክሶችም ኢየሱስን ስበኩ። ኢየሱስን ካልሰበካችሁ ደግሞ ትጠፋላችሁ። የምትጠፉት ደግሞ ተገዳድላችሁ ነው። ለምን? ያለ ክርስቶስ ፍቅር የለማ። ያለ ክርስቶስ ምሕረትና ርኅራኄ የለም። ያለ ክርስቶስ ቸርነት የሚባል ነገር የለም። ያለ ክርስቶስ ይቅርታን አታውቁም። ተገዳድላችሁ ታልቃላችሁ። ወንጌል ሲገባህ ግን እንደ እስጢፋኖስ ሳያውቁት ያደርጉታልና ይቅር በላቸው ብለህ ትጸልያለህ። ኢየሱስን ስታውቅ ይሄን የምታደርገው። ወንድሞቼ ኢየሱስ ይሰበክ። በከመ ይቤ ጳውሎስ ወንሕነሰ ንሰብክ ክርስቶስሃ ዘተሰቅለ፣ እኛ ግን የተሰቀለው ክርስቶስን እንሰብካለን የምንልበት ጊዜም ዘመንም ነው። ወደኋላ የሚባል ነገር የለም። ተባረኩ። ስለሰጣችሁን ጊዜ አመሰግናለሁ። ዘመናችሁ ብሩክ ይሁን። ተባረኩ።
አንድ መዝሙር ልዘምርላችሁ ከዚህ ቀጥል ውስጥ። እግዚአብሔር ይባርኮት መምህር፣ በጣም ድንቅ ወንጌል ነው የሰበኩን። አንድ መዝሙር፣ አጭር መዝሙር መዘመር ፈልጌ ነው። ጀግና ነው ይላሉ ሺ የገደለውን፣ ወንድ ነው ይላሉ ሺ ያቆሰለውን፣ ጀግና ነህ ይሉታል ሺ የገደለውን፣ ወንድ ነህ ይላሉ ሺ ያቆሰለውን፣ ማን ብለው ሊጠሩት ዓለምን አዳኙ? ጀግና በይቅርታ ይኖረ፣ ጀግና ጥላቻን አባሮ፣ ጀግና ዓለምን ያዳነ፣ ጀግና በፍቅር ዘርሮ፣ ይሄ ነው፣ ይሄ ነው፣ ይሄ ነው፣ ይሄ ነው፣ ይሄ ነው ጀግናው፣ ይሄ ነው፣ ይሄ ነው፣ ይሄ ነው፣ ይሄ ነው፣ ይሄ ነው ጀግናው። ጀግና ነው ይላሉ ሺ የገደለውን፣ ወንድ ነው ይላሉ ሺ ያቆሰለውን፣ ጀግና ነው ይላሉ ሺ የገደለውን፣ ወንድ ነው ይሉታል ሺ ያቆሰለውን፣ ማን ብለው ይጠሩት ዓለምን አዳኙ? ጀግና በይቅርታ ይኖረ፣ ጀግና ጥላቻን አባሮ፣ ጀግና ራሱን የገዛ፣ ጀግና በፍቅር ዘርሮ፣ ጀግና ሁሉን ያሸነፈ፣ ጀግና በፍቅር ዘርሮ፣ ይሄ ነው፣ ይሄ ነው፣ ይሄ ነው፣ ይሄ ነው፣ ይሄ ነው ጀግናው፣ ይሄ ነው፣ ይሄ ነው፣ ይሄ ነው፣ ይሄ ነው፣ ይሄ ነው ጀግናው። እንዲህ ነው፣ እንዲህ ነው፣ ይሄ ነው፣ ይሄ ነው፣ ይሄ ነው ጀግናው። አያችሁ፣ ምድራችን ላይ አሁን የጀግና concept መቀየር አለበት። ጀግና ምንድን ነው? ጀግና ምን አይነት ሰው ነው የሚለው።